አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሴትነት ፕሮግራም ተከታታዮቻችን እንኳን ለ1443ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ እንላለን። ሴትነቶች እንኳን አደረሳችሁ ብያለሁ።
እንኳን አብሮ ደረሰን አለይና ወአለይኩም።
ብያለሁ። እንግዲህ ክቡራትና ክቡራን ተመልካቾቻችን ዛሬ ሴትነቶች ልዩ የዒድ በዓል ቆይታ ከእናንተ ጋር የምናደርግ ይሆናል ማለት ነው። ከስቱዲዮም ውጭ ፕሮግራሞች አሉ። እንግዲህ እኛም ከዚህ ከስቱዲዮ ፕሮግራሞቹን እየመራን አብረናችሁ የምንቆይ ይሆናል ማለት ነው። ተከታተሉ።
عيد مبارك، كل عام وأنتم بألف خير።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንግዲህ ዛሬ ልዩ የዒድ ቆይታችንን ወደ እናንተ እያደረስን እንገኛለን። እስኪ ዛሬ ዒድም ነው። በመጀመሪያ የእንኳን አደረሳችሁ መልእክት ካላችሁ ከሱ ልጀምር አይደል? እስቲ ሙሐመድ።
እንግዲህ ለሁሉም እስልምና እምነት ተከታዮች በሙሉ እንኳን ለዒድ አልፈጥር በዓል በሰላም አደረሳችሁ ማለት እወዳለሁ። Specially ደግሞ ቤተሰቦቼን፣ ጓደኞቼን፣ እናንተን ጭምር እና የአሱና ቲቪ ፕሮግራም አዘጋጆች በጠቅላላ እንኳን ለዒድ አልፈጥር በዓል በሰላም በጤና አደረሳችሁ ማለት እወዳለሁ።
እሺ፣ ያው እኔም መጀመሪያ ያው ለመላ ሙስሊም ህብረተሰብ እንኳን አደረሳችሁ ዒድ ሙባረክ ማለት እፈልጋለሁ። ከዛ በኋላ ደግሞ ለእናትና አባቴ፣ ለልጆቼ፣ ለቤተሰቦቼ እንዲሁም ለአሱና ባልደረቦቼና ይሄን ፕሮግራም እንዲሳካልን ጥረት ላደረጉ ሁሉ ኢድ ሙባረክ ማለት እፈልጋለሁ።
መልካም፣ እንግዲህ እኔም የመልካም ምኞቴን አጠር አድርጌ ሳቀርብ ያው በዓለም ላይ ለምትገኙ ሙስሊሞች በሙሉ እንኳን ለ1443ኛው ዓመተ ሂጅራ ደረሳችሁ። ቤተሰቦቼ፣ ጓደኞቼ፣ ወዳጆቼ በሙሉ መልካም ዒድ እንዲሆንላችሁ እመኛለሁ ማለት ነው። ወደ መጀመሪያ ወደምናነሳው ርዕሰ ጉዳይ እንገባለን። ኡሙ አህመድ ካንቺ ልጀምር። ያው ዛሬ ዒድ ነው። ስለ ዒድ የተለያዩ ጉዳዮችን የምናነሳ ይሆናል ማለት ነው። የመጀመሪያው ጉዳያችን ምንድን ነው የሚለውን እናንሳ።
ያው ዒድ የደስታ ቀን ነው። አላህም ስብሓነሁ ወተዓላ በቁርአን እንደገለጸው ቁል ቢፈድሊላሂ ወቢራሕመቲሂ ፈቢዛሊከ ፈልየፍረሁ ብሎናል። እና ያው የሙስሊሞች የደስታ ቀን ነው። ያም ብቻ አይደለም። ሐዲስ ላይ ምን አለ? ሊሷኢሚ ፈርሐታን፣ ለጾመኛ እኮ ሁለት ደስታዎች አሉት የሚል አለ። ፈርሐቱን ዒንደ ፊጥሪሂ ወፈርሐቱን ዒንደ ሊቃኢ ረቢሂ። የመጀመሪያው ደስታ ሲያፈጥር ነው፣ የሁለተኛው ደግሞ ጌታውን የተገናኘ ጊዜ ነው የሚል ሐዲስ አለና ከዛ አንጻር እንግዲህ ይሄ ለትንሹም ለትልቁም ለሴቱም ለወንዱም የደስታ ቀን ነው ማለት ነው።
ከዛ በተጨማሪም ኢድ ሲባል የደስታ ቀን ነው ሲባል እሱን ትንሽ ማብራራት እፈልጋለሁ። ለምንድን ነው ዒድ ደስታ ቀን የተባለው? ከሌላው ለምን ተለየ? አብሶ የዒድ አልፈጥር ማለት ነው። ለምንድን ነው? ከሱ በፊት ምን ነበረ? ጾም ነበረ። ጾም ማለት ከሁሉም ወራቶች የበለጠ ምንዳ በጣም የሚበዛበት ለእኛ ኡመቶች ማካካሻ የሆነ ወር ነው። ምክንያቱም ከኛ በፊት የነበሩ ኡመቶች እድሜያቸው ረዥም ነበር፣ 1000ም 2000ም ይኖሩ ነበር። እኛ ግን እድለኛ የሆነ ነው ወደ 80 ወደ 100 የሚደርሰውና ረመዳን ማለት ትልቅ ጸጋ ነው ለኛ ማለት ነው። እና በሚያልቅበት ጊዜ ረመዳን ለምን ነው የምንደሰተው ከተባለ አላህ ሱብሓነሁ ወተዓላ ይሄንን እድል ሰጥቶን በዒባዳ እሱም ከተቀበለም ማለት ነው ረሕመቱን አግኝተን መግፊራውን ኢጥቁ ሚነናርን ያገኘን እንደሆነ ለዚህ ጸጋ ላደረሰን በኢድ ቀን ምን እንሆናለን ማለት ነው፣ እንደሰታለን ማለት ነው። እና ለዚህ ነው ዒድን የምንደሰተው። እና ዒድም ዒድ የተባለበት ምክንያቱ ምንድን ነው? በየአመቱ እየተመላለሰ ስለሚመጣ ነው፣ የተደጋገመ ስለሚመጣ ለዛ ነው ይሄን ስያሜ የተሰጠው ማለት ነው። እና እንዲሁም ዒድ ከዲንን ከሚያመላክቱ ነገሮች አንዱ ስለሆነ አላሁም ስብሓነሁ ወተዓላ ቁርአን ላይ ምን ብለዋል? ሻዒሩል ኢስላሞችን ማለትም ዲንን የሚያመላክቱ ነገሮችን አሁን እንደ ኢድ እንዳልነው መስጅድ፣ አዛን፣ ሂጃብ የመሳሰሉት ያው ሰው ሲያይ እስልምናን የሚያንጸባርቁ ነገሮችም ማለት ነው። እነዚህን ማላቁ ማክበሩ አላህ ዘንድ ሱብሓነሁ ወተዓላ ያው ምንዳን የሚያስገኝ ነገር ነው። እና ኢድም ከምን ውስጥ አንዱ ይመደባል? ከሻዒሮች ወይንም ከእስልምና ዲን ከሚያንጸባርቁ ነገሮች ውስጥ አንዱ ስለሆነ ይሄን ቀንን በምንችለው በየአቅማችን በምንችለው ሁኔታ ቀኑን ለየት አድርገን ብናሳልፈው፣ ለልጆቻችንም የሆነ ጥሩ ትዝታ እንዲኖር አድርገን ብናሳልፈው የተሻለ ይሆናል ማለት ነው።
እዚህ ጋር የእስልምና ምልክት ከመሆኑን ባሻገር ደግሞ ካየነው ሁለት ዒዶች በጣም ልዩ የሚያደርጋቸው አንድ ነገር አለ። ሁለቱም ትልልቅ የምንለው የእስልምና ማዕዘናት አሉ አይደል? የእስልምና ማዕዘናት እንደምናውቀው ሸሃዳ አለ፣ ሰላት አለ፣ ስያም አለ፣ ሐጅ አለ፣ ዘካ አለ።
ከስያምና ማለት ከጾምና ከሀጅ ስነ ስርዓት በኋላ፣ ከሁለቱ ትልልቅ የአላህ ትእዛዞች ወይም የኢስላም አርካኖች ከምንላቸው በኋላ የሚደረግ ደስታ መሆኑ ሁለቱን ደግሞ የበለጠ ልዩ ያደርጋቸዋል። ሌላው ደግሞ ሁሉም በአንድ እኩል የሚሆንበት ጊዜ መሆኑ፣ ለምሳሌ የዒድ ሰላት ድሃ ለብቻው ሀብታም ለብቻው አይሰግድም። ሁላችንም እኩል ነው የምንሰግደው። አንዱ ሀሪር ላይ አንዱ ድንጋይ ላይ አይደለም የሚሰግደው፣ ሁሉም ሜዳ ላይ ነው የሚሰግደው። ከእንደገና ደግሞ አላህ ዋጅብ ያደረገው ዘካት አለ። ያኔ ምን ይሆናል? ድሃው ራሱ ከሀብታሙ ይቀራረባል ማለት ሀጃውን ይፈጽምበታል። ለምሳሌ ጣፋጭ መብላት የሚችልበትን አገኘ፣ የሚለብስበትን አገኘ፣ ልጆቹን የሚያስደስትበትን አገኘ። ያኔ እኩል የመሆን ነገር እኩል የመሆን ስሜት አለ። ከእንደገና ደግሞ ውስጣችን እንዲህ የምንከፋበት ቀን አለመሆኑ ራሱ የበለጠ special ያደርገዋል ማለት ነው። እና ይሄ የበለጠ ትልቁ ባህሪው ነው ማለት ነው።
እንዲሁም የአሁኑ ኢዳችን ለየት የሚያደርገው ነገር ካለ ከዚህ በፊት የነበሩ አመቶች 2 ወይ 3 2 አመት ተቅሪበን በኮሮና ቫይረስ ተራዊሕም ቢሆንም የኢድ ሰላቱም ቢሆንም እንደ ልባችን እንደ ሌላ ጊዜ እንደለመድነው ማድረግ አንችልም ነበረ። ግን አልሐምዱሊላህ በአሁኑ ረመዳን በሰላም ሰው ሁሉ አንዋርም ይሁን ሌላ መስጊዶችም ቢሆን የሚፈልገው ቦታ እየሄደ እየዘከረ በጀማ እየሰገደ ደስ የሚል የድሮ ድባቡ ተመልሷልና ኢዱም የአሁኑ ኢድ በዚህ መልኩ አልሐምዱሊላህ ለየት ያለ ይሆናል።
ያው ከነዚህ በተጨማሪ ደግሞ በጣም እጅግ ለብዙሃኑ ሙስሊም መገረም የነበረው የረመዳን የጊዜው ፍጥነት ነበረ። ትላንት ዛሬ እስኪመስል ድረስ ማለት ነው። 30 ረመዳን ይሄ ሁሉ ቀን እንዴት እንደተጾመ ሁላ አንዳንድ ሰው feel ሳያረገው ሳናቀው ሳናጣጥመው እንዴት ነው በጣም ፈጥኖ የወጣበት moment ነበርና ይሄ ለብዙሃኖቹ ያው ያስከፋቸውም ሰዎች አሉ። ያው أكيد እንከፋለን ሁላችንም ቢሆን፣ ያው ረመዳን ነው፣ ሁሌ ከአመት እስከ አመት ቢሆን የማንከፋበት ነገር ነው። ግን ቢሆንም ጊዜ ጊዜን ይተካልና መውጣቱ አይቀርምና አላህ ያው ጾሙ ከተጠቀሙት ያድርገን ማለት ነው።
አሚን። አሁን ጾሙ ከተጠቀሙት ያድርገን ስትይ አሊሞች ምን ይላሉ? ለአንድ ሰው ዒዱ የአላህን ምህረት ያገኘበት ቀን ነው ይላሉ። እያንዳንዱ ቀን የአላህን ምህረት የሚያገኝ ከሆነ፣ ከኃጢአት የራቀ ከሆነ ለሱ ዒዱ ነው። እና አሁን እኛም ይሄ የተከበረውን ወር ተጠቅመንበት ከሆነ ደግሞ የበለጠ ዒዳችን ይሆናል ማለት ነው። ምክንያቱም ዒድ በእርግጥ አዎ ሱናዎቹ መልበስ፣ ማማር፣ መደሰት ሊሆን ይችላል። ግን ዒድ ራሱ እንትኑን ካየሽው ዒድ ማለት ልብስ ማለት ማጌጥ ማለት ወይም መብላት መጠጣት ማለት ብቻ ሳይሆን ዒድ ማለት ረመዳንን መጠቀም ስለሆነ ማለት ነው።
ያው እንግዲህ ያው ዒድን በየአላችሁበት ለምታከብሩ ሙስሊሞች በሙሉ መልካም የዒድ በዓል እንዲሆንላችሁ እንመኛለን ማለት ነው። ፕሮግራሞቻችን ዛሬ ከስቱዲዮ ወጣ ብለን ያዘጋጀናቸው አሉ። ወደ በኋላ ላይም surprise ይኖረናል ማለት ነው። ይዘንላችሁ የምንቀርብ ይሆናል። ወደ መጀመሪያ መሰናዷችን እናልፋለን። የመጀመሪያው ፕሮግራማችን የሚሆነው ማለት ነው አንድ አዝናኝ ወይም አዝናኝና አስተማሪ የሆነ ነገር ዝግጅት አለ። ይህም ዝግጅት ምንድን ነው ማለት ነው? አሱና ቲቪ የሚሰሩ ወንድ የስራ ባልደረቦቻችን እነሱ ጋራ አጠር ያለ ቆይታ ነበረን። ይህም ቆይታ ምንድን ነው? ያው ወንድሞቻችን ያው አብዛኞቹ ማለት ይቻላል አሁን ላይ የሴትን ስራ የማጣጣል ምናምን አይነት ነገር መጥቷልና ከዛ አንጻር ሴቶች ምን ኃላፊነት አለባቸው፣ ምን ምን responsibility አለባቸው የሚለውን ለማሳየት ለጥቂት ሰዓታት ማለት ይቻላል ኩሽና ገብተው ያስተካክላሉ፣ መኝታ ቤት ያስተካክላሉ፣ የህፃናት ጸጉርም የሴት ህፃናት ጸጉርንም ያስተካክላሉ ማለት ነው። እንግዲህ እነዚህን ሶስቱን ነገሮች ከስራ ባልደረቦቻችን ጋር እንደ ውድድር መልኩ አድርገን ከነሱ ጋር አጠር ያለ ቆይታ አድርገናል ማለት ነው። ወደ መጀመሪያው እንሂድና ከዛ በኋላ ደግሞ እኛ እዚህ ከስቱዲዮ ሁለቱ ዳኞች የሚሰጡት የራሳቸው ውጤት ይኖራል ቪዲዮን አይተው ማለት ነው። የሶስቱንም ውጤት መጨረሻ ላይ ወደ እናንተ የምናደርስ ይሆናል ማለት ነው። እንግዲህ በመጀመሪያ የምናልፈው ወደ ምንድን ነው ማለት ነው? ወደ ኩሽና ነው ማለት ነው። ሶስት ተወዳዳሪዎች አሉን። ያው ሶስቱንም ተወዳዳሪዎች አሁን ራሳቸውን ያስተዋውቃሉ። ወደ እነሱ መራቸዋለሁ። ከኩሽና ቆይታቸው በኋላ ደግሞ እኛ እዚህ አጠር ያለች ነገር ቆይታ ይኖረናል። ከዛ በኋላ ደግሞ ወደ መኝታ ቤት እንሄዳለን። ከዛ ወደ ጸጉር ማስተካከሉ እንዲህ እንዲህ እያለን ፕሮግራሞቻችንን እንመራለን። አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير.
ውድና የተከበራችሁ ተመልካቾቻችን እንግዲህ ከዋናው ስቱዲዮ ደግሞ ወጣ ብለን ልዩ የኢድ ቆይታ ከአሱና ወንድ ሰራተኞች ጋር የምናደርግ ይሆናል ማለት ነው። እስኪ እንግዶቻችን ራሳቸውን ያስተዋውቁ። ከእናንተ ልጀምር።
መርሐባ፣ ቢስሚላህ ራህማን ራሂም። ስሜ መሐመድ አረብ አብዱራህማን ይባላል። የአሱና ቲቪ ሰራተኛ ነኝ።
የስራ ዘርፍ?
የስራ ዘርፍ ያው ብዙ ሰው እንደሚያውቀው ጋዜጠኝነት ሙያ ላይ እየሰራ ያለሁት።
መርሐባ።
ቢስሚላህ ራህማን ራሂም። ስሜ ሳዒድ ሙሐመድ አቡበከር ይባላል። የስራ ዘርፌ ምስል አቀናባሪና የቀረጻ ባለሙያ።
ብስሚላህ ራህማን ራሂም። ስሜ ጀማል ኢድሪስ ይባላል። አሱና ቲቪ ውስጥ የስርጭትና ኦንላይን ባለሙያ ነኝ።
መርሐባሽ። እንግዲህ ክቡራትና ክቡራን ተመልካቾቻችን እነዚህ ሶስት የኔን የስራ ባልደረቦች እዚህ ያመጣናቸው አንድ ምክንያት አለን። እንግዲህ እንደሚታወቀው ሴት እህቶቻችን፣ ሴቶች በጠቅላላ እኛንም ጨምሮ ሁላችንም ማለት ነው፣ በቤት ስራ ውስጥ ብዙ አይነት አስተዋጽኦ ይደረጋል። ሙሉ በሙሉ ማለት ይቻላል ሴቶች ናቸው cover የሚያደርጉትና እስቲ ወንዶችስ ምን ያህል በዚች ነገር ላይ እውቀት አላቸው የሚለው ለመፈተን ነው ዛሬ እዚህ ያመጣናቸው። እንግዲህ አሁን ውድድሩ የሚሆነው ምንድን ነው ማለት ነው፣ በቤት ስራ ውስጥ የሚሰጣቸው ደቂቃ አለ። ያንን ደቂቃ ይዘው ማለት ነው በተሰጣቸው ደቂቃ ውስጥ ያንን ቤት አስተካክለው ይጨርሳሉ። መኝታ ቤት አለ፣ ኩሽና አለ። የዛሬው ጨዋታ የሚሆነው ምንድን ነው ወይንም ወንድሞቻችን እዚህ ጋር የሚሰሩት ስራ ምንድን ነው የሚሆነው? በተሰጣቸው ደቂቃ ውስጥ የተሰጣቸውን ስራ አጠናቀው ይጨርሳሉ ማለት ነው። ከተሰጣቸው ደቂቃ በኋላ ልክ ደቂቃው እንዳለቀ ምንም አይነት ነገር ማድረግ አይቻልም። ወዲያውኑ ማቆም አለባቸው ማለት ነው። እቃዎችን መወሻሸቅ ምናምን አይቻልም። ሁሉን ነገር በአግባቡ አስተካክሎ ተርቲብ አድርጎ ማስቀመጥ ይጠበቅባቸዋል ማለት ነው። ይሄንን game ደግሞ የሚዳኙት ሴት እናቶች ከስቱዲዮ ሆነው የሚዳኙ ይሆናል ማለት ነው። አሁን ወደ ስራ እንገባለን ማለት ነው። አብራችሁን ቆዩ። እንግዲህ ክቡራትና ክቡራን ተመልካቾቻችን በውድድሩ ሕግ መሰረት ለኩሽና 20 ደቂቃ ተሰጥቶታል ማለት ነው። በ screen ኑ ላይ እንደምትመለከቱት ኩሽናው በጣም ዝብርቅርቅ ያለ ነው። ይሄን order አድርጎ ማስተካከል ለኡስታዝ መሐመድ አረብ ነው የመጀመሪያ ተወዳዳሪያችን። 20 ደቂቃ ሰጥተነዋል ማለት ነው። መልካም ቆይታ።
ተመልካቾች አሁን ኩሽና ገብቻለሁኝ። በነገራችን ላይ እንኳን አደረሳችሁ ለዒድ ፊጥር በዓል፣ እንኳን በሰላም አደረሳችሁ። የሰጠኝ 20 ደቂቃ ነው፣ ግን ዝብርቅርቁ የወጣ ነው። ሱብሃነላህ አልዓዚም። ስለዚህ እንዴት ማሳመር እንዳለብኝ ከአሁኑ ወስዳለሁ ማለት ነው። ግን ያስደነግጣል በጣም። በጣም አዘበራርቀው ነው የአንደኛው የዓለም ጦርነት ነው የሚመስለው ቦታው ማለት ነው። በጣም አስቸጋሪ ይመስላል። ስለዚህ እኔ በፍጥነት ለመስራት መጀመሪያ ያሰብኩት ያቀድኩት ምንድን ነው፣ መጀመሪያ ቆሻሻዎችን መሰብሰብና ከዛ በኋላ እቃዎቹን ማስቀመጥ ይሆናል ማለት ነው የኔ ፍላጎት። እንግዲህ በምንሰበስበው ምናምን እንዳትሉኝ በእጅ ቢሆን እገባበታለሁ ማለት ነው። ያው ይሄ ነጥብ ያስጥላል አያስጥልም የሚለው ነገር አላወኩም። ጓንት አይታየኝም። ጓንት ቢኖር አሪፍ ነበረ። ግን ከሌለ ደግሞ በኋላ በእጄ ነው የምታጠበው ይሆናል ማለት ነው። ግን እንደነገርኳችሁ በጣም የሚገርሙ ናቸው። እንደዚህ አድርገው አጃኢብ ነው ብቻ። በፍጥነት ለመስራት እየሞከርኩ ነው። ያው እናንተም ቤታችሁ ላይ ይሄ ቤት ነው የሚለውን ነገር እንደዚህ አይነት ፈተና አይግጠማችሁ ነው ልል የምችለው። ምክንያቱም በ20 ደቂቃ ውስጥ አሁን እንግዳ ምናምን መጣ ቢባልና ቤት አጽዱ ምናምን ብትባሉ ምን አይነት ስሜት ሊሰማችሁ እንደሚችል መገመት አይከብድም። አላኩል ያህል ግን እንደነገርኳችሁ ነው። አንደኛው የዓለም ጦርነት ነው የሚመስለው ቤቱ። እንዴት ነው ያደረጉት? ፌስታል ውስጥ አድርጎ ይሻለኛል።
እቃዎቹን የሚታጠቡትን እቃዎች ወደ ማጠቢያው ቦታ ወስዳለሁ። በጣም አስቸጋሪ ነው። በጣም አስቸጋሪ ነው። በእነዚህ ደቂቃዎች ውስጥ ይህን ሁሉ ጨርሰዋለሁ ወይ የሚለው ጥያቄ ምልክት ውስጥ ነው። አሁን ያላውቀውም ኩሽና ቤት ላይ ወይም ደግሞ እንደዚህ ማጠቢያ ላይ ብዙ ጊዜ ተሳትፌ አላውቅም። ነገር ግን ምግብ መስራት ላይ ጥሩ ነኝ ብዬ አስባለሁ። ከቤት ማጽዳት ሙዝ ማስቀመጫ የት እንደሆነ አላውቅም። ከፍትልኝ አልቻለም። የት እንደሆነ አላውቅም። ለጊዜው ልጣልና ይሄ የት ነው የሚቀመጠው? ማስተሻው የት ሊሆን ይችላል? ይሄ ምናልባት እዚህ ሊሆን ይችላል። ሰው ፈታ በሚልበት ሰዓት እኔ ዕቃ ኩሽና ቤት እያጠብኩ ነው። ያው ኢስራፍ ላለማድረግ ውሃውን ስፈልግ ብቻ ነው ማፍሰስ ያለብኝ። ኩሽና ላይ ያለኝ እንቅስቃሴ ያን ያህል ነው። ግን መሰርቼ ምናምን የራሴን አዘጋጅቼ ምግብ መብላት ላይ ግን ጎበዝ እንደሆን በዚህ አጋጣሚ እናቴ እየተመለከተችኝ ከሆነ በጣም ነው የማመሰግንሽ። ቤተሰብ ጋር ያው አጥቤ እንዳስቀምጥ ስላስተማረችኝ ሁሌም የበላሁትን ነገር አጥቤ ነው የማስቀምጠው እኔ በባህሪ ማለት ነው። ይህም ደግሞ ከቤተሰብ የመጣ ስለሆነ ሁላችንም ለምሳሌ እየበላንበት የምናጥብ ከሆነ ምን ሊሆን ይችላል? ያው የሚያጥቡ ካሉ፣ ቤት የሚያጸዱ ካሉ ትልቅ ስራ ቀለልን ማለት ነው። ያው ደግሞ ሌሎች ስራዎችን በፍጥነት እንዲከናወኑ ያደርጋል።
ሰዓት አልቋል።
ሰዓት አልቋል። ምንም ማድረግ አልችልም። ብዙ ነገሮች ነበሩ ግን አልጸዱም።
ኡስታዝ መሐመድ አረብ የተሰጠውን ነገር በሚገርም ሁኔታ አላጠናቀቀም። መሬቱ ይቀረዋል። ይሄ area አልጸዳም። ይሄ ቦታቸው አልተመላለሱም በትክክል። ብቻ እስኪ ውድድሩን እንግዲህ የሚዳኙልን ሴትነቶች ከስቱዲዮ ይሆናሉ ማለት ነው። አሁን ወደ ቀጣይ ተወዳዳሪ ነው የምንሄደው ማለት ነው። ቀጣይ ተወዳዳሪያችን ሳዒድ ይሆናል። ኡስታዝ መሐመድ አረብ እናመሰግናለን። በቀጣይ ዙር እንገናኝ።
አመሰግናለሁ። 20 ደቂቃ ግን ትንሽ አንሷል።
አሁን ደግሞ ቀጣይ ተወዳዳሪያችን የሚሆነው ማለት ነው ወንድም ሰዒድ ነው። ወንድም ሰዒድ 20 ደቂቃ ተሰጥቶታል። በዛ 20 ደቂቃ ውስጥ እንደ ኡስታዝ መሐመድ አረብ ማለት ነው ይሄንን ኩሽና አስተካክሎ ጨርሶ ያሳየናል ማለት ነው።
ይኸውልሽ ሲያደናግሩኝ አየህ፣ እናፋጥነዋለን። እና በጣም ስራው ሲታይ በጣም አስቸጋሪ ይመስላል። በ20 ሰዓት መጨረሰው አይመስልም። ሳሙና ላድርግ መሰለህ። አጠባ ልጀምር።
ሳሙና የት ነው ያለ? ማነሽ? ኧረ ጉድ! ለምን መሰላችሁ? መጀመሪያ እቃዎችን እናስተካክላለን። ከዛ በኋላ ደግሞ በጣም ይጨንቃል። ሳሙናውን ላገኘው አልቻልኩም። አገኘሽ። ሰዓቱ ግን እንዴት ነው የሚቆጥረው እንዴ? ቀኑን ሙሉ ያውላል ማለት ነው ስራው። እስከ ዛሬ አታውቀውም እንዳትሉኝ። የፊት የፊቱን ይሄ ነገር አያስቀምጥም ትላለች። ይሄ ሙዝ ቤት ላድርገው። ወይኔ ወይኔ ስራ 4 ሰዓት በጣም ሰዓት አጠረኝ። በጣም ማለት ትላለህ። ይሄን ያህል ሰዓት ይወስድብኛል። የባከነ ሰዓት የለኝም።
ሰዓት አልቋል፣ አልቋል። አቁም፣ አቁም፣ በቃ አቁም፣ አቁም። ምንም ነገር እንዳታደርግ እዛ ጋ አቁም። የሳይድ የተሰጠው ኃላፊነት በዚህ መልኩ አጠናቆታል። እንግዲህ እንትኑን final ኡን አብረን የምናይ ይሆናል ማለት ነው። እሺ፣ ወደ ቀጣይ ተወዳዳሪያችን የምናልፍ ይሆናል ማለት ነው። ቀጣይ ተወዳዳሪያችን የሚሆነው ጀማል ከስርጭት ክፍል ይሆናል ማለት ነው። አብራችሁን ቆዩ። መልካም ቆይታ።
እና አሁን የማደርገው ነገር ምንድን ነው? መጀመሪያ እቃዎቹን ተርቲብ ማስያዝ ነው። ያው ቤቱ የሚመስለው የተበላሸ ምናምን ሳይሆን እልክ ያለበት ሰው ያበላሸው ነው የሚመስለው። ስለዚህ መጀመሪያ እቃዎቹን ለመሰብሰብ ሞክራለሁ ኢንሻአላህ። ወደ አንድ side መሬት ላይ ሁሉ ጥለውታል። የሚያጅቡ ናቸው። በጣም ብዙ ነገር የተዝረከረከ ነው ያለው። ቢሆንም ግን በተሰጠኝ ሰዓት ለመጨረስ ሞክራለሁ ኢንሻአላህ። እዚህ ጋር እቃዎች አሉ፣ እነሱንም አስተካክዬ ቦታ ለማስያዝ ሞክራለሁ። አሁን ከመቼ ጀምሮ ነው እዚህ እቃ ክፍት ተደርጎ የሚተወው? I think ቦታቸው እስኪ እዚህ ይመስለኛል እነዚህ ነገራቶች። አሁን በመጀመሪያው ለማጽዳት ሞክራለሁ።
ምንም አይነት ደረቅ ሳህን የለም። ስለዚህ እዚህ ጋር ፌስታሉን ቆሻሻ ከተውና እዚህ ጋር ሙዙን እዚህ ጋር አስቀምጠዋለሁ ኢንሻአላህ። ለሽንኩርቱም ሳህን አላገኘሁለትም። ይህን ለማጽዳት የግድ ያለኝ አማራጭ ከዚህ ቦታ ላይ ማንሳት ነው። ከዚህ ከሙዙ ጎን አስቀምጠዋለሁ ኢንሻአላህ። ሌላ ማጠቢያ ሽቦ ወይም ፎጣ ነገር እፈልጋለሁ ኢንሻአላህ። እና ለረጅም ሰዓታት ጽዳት ላይ የሚሰሩ ሰዎች ምን ያክል ድካም እንደሚሰማቸው ዛሬ ያው ተገንዝቤያለሁ። እና ለወደፊት እንደ አይነት ስራ የሚያጋጥማችሁ ሰዎች እንዳትሸወዱ እንደኔ። ምክንያቱም ውሃ ካልነካው በደረቁ ከሆነ ለማጠብ በጣም ያስቸግራልና በመጀመሪያ ማራስ አለባችሁ። እናጸደዋለን ኢንሻአላህ። አጸደዋለሁ ማለት ነው። እናንተ እየተመለከታችሁ በደንብ መወልወል አለባችሁ። ምክንያቱም ያጠባችሁትን እቃ ምግብ የምትሰሩበት ስለሆነ ያጸዳችሁት እቃ መልሶ ቆሻሻ መሆን የለበትም። መጀመሪያው በደረቁ ጠርገዋለሁ ኢንሻአላህ። እዚህ ጋር ያሉት የሽንኩርት ልጫዎች፣ የተለያዩ ደረቅ ቆሻሻዎችን መጀመሪያ ማስወገድ አለብኝ። ከማጽዳት ከመወልወሌ በፊት በውሃ ማለት ነው፣ በእርጥብ በሳሙናና በውሃ ከማድረጌ በፊት ያው
አንድ ደቂቃ።
መርሐባ። ቀጣይ የሚሆነው ያው የሰበሰብኩትን ደረቅ ቆሻሻ አፍሼ በእርጥቡ መወልወል ይሆናል ማለት ነው።
Stop። አዎ እንግዲህ ጀማል የተሰጠውን ደቂቃ ተጠቅሞ ስራዎቹን ለማጠናቀቅ ሞክሯል ማለት ነው። እንደምናየው ግን ያላለቁ አንዳንድ ጥቂት የሚባሉ ስራዎች አሉ። እሱን ለዳኞቹ ነው የምንተወው ይሆናል ማለት ነው። ቀጣይ ውድድር ምንድን ነው ማለት ነው? ወደ መኝታ ቤት የማስተካከል ስራ ይሆናል ማለት ነው። እንግዲህ የተዘበራረቀውን መኝታ ቤት አንድ በአንድ እያንዳንዱን ነገር በመደብ በመደቡ መቀመጥ ባለበት ቦታ አስቀምጠው ጽድትድት አድርገው ቆንጆ አድርገው ያስተካክሉታል ማለት ነው። ያው እቃ መወሸቅ እዛች ስር እዚህ ስር መወሸቅ አይቻልም። ሁሉንም በመልክ በመልኩ አድርገው ያስቀምጣሉ ማለት ነው። አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንግዲህ እንደተከታተላችሁት ቪዲዮ አስቂኝም ነገር ነው፣ አስተማሪም ነገር ይዘት አለው። ሁለቱንም የያዘ ነው እና የመጀመሪያ ተወዳዳሪ የነበሩት ሶስት በመጀመሪያ ዙር ሶስት ተወዳዳሪዎች አሉ። ሶስቱም እንግዲህ በተሰጣቸው ደቂቃ የራሳቸውን የሆነ ስራ ለማጠናቀቅ ሞክረዋል ማለት ነው። ከእነሱን ጀምረና ኩሽና ነው። የኩሽናው ቆይታ አስቂኝም ነገር አለው፣ አስተማሪም ነገር አለው ማለት ነው። ያው ወንድሞቻችን ምን ያክል ሴት እህቶቻችንን በቤት ውስጥ ስራ ያግዛሉ፣ ባል ሚስቱን ምን ያህል ይረዳል ምናምን የሚሉት ነገሮችን በደንብ ያሳያል ብለን እናስባለን። ወደ አንቺ ልምጣ ኡሙ አህመድ።
እንግዲህ judgment ላይ እንትን ከማለታችን በፊት አስተያየት ለመስጠት ያህል ሳዒድ፣ ተወዳዳሪ ሳዒድ ደስ የሚለው ነገሩ አዋራ ከማንሳት ነው የጀመረው። የቅመም እቃዎች፣ የስኳር እቃዎች አልቀረውም እና ጽድት አድርጎ ከዛ በኋላ ነው የጀመረው። ተወዳዳሪ ጀማልም መወልወል ቀረው እንጂ አብዛኛውን ነገር ጨርሶታል። እሱም በጣም ጥሩ ነገር ነው።
አዎ፣ ጀማል ጋር ደስ ያለኝ ምንድን ነው፣ ውድድር ነው ብሎ ራሱ ጠረጴዛውን አንዴ አይደለም የወለወለው፣ ሁለቴም በጣም ደጋግሞታል እና በቃ ከልቡ ነው እንትን ያጸዳው ማለት ነው። እና በጣም ሁሉም ከጠበቅኳቸው በላይ ነው ያገኘኋቸው እኔ ግን።
አዎ፣ እንደ እንትንማ እንደ ወንድ ሆነው ውጪ ውጪ እንደማለታቸው አሁን የውጪ ስራ ነው ብዙዎቹ ወንዶች እንትን የሚሉት እና ከዛ አንጻር እኔም በጣም ከጠበቅኩት በላይ ሆነውብኛል።
ደግሞ ሌላ የሚያስቁ የነበሩት ደግሞ ያው ትንሽ ከማድ ቤት የራቁ እንደሆኑ ማለት ነው። አንዳንድ ቦታዎች አሁን ለምሳሌ ሙዝ ለምሳሌ ጀማል ወዲያውኑ ነው ያገኘው የሙዙን ቦታና የሽንኩርቱ ማለት ነው። ኡስታዝ መሐመድ አረብ ደግሞ ያው እየፈለገ ነበረ።
ሰኢድ ደግሞ እሱም እየፈለገ ነበረ፣ ግን ያሳቀኝ ነው ፈልጎ ፈልጎ ሙዙ የሚያስቀምጥበት ቦታ ሲያጣ ፍሪጅ ውስጥ ከፍቶ ሙዙን ያስገባው part በጣም ነው ያሳቀኝ ማለት ነው።
እናንተ ግን ስፖንጁን የት አድርጋችሁት ነው?
ስፖንጁ
ሁሉም ተወዳዳሪ ነው ያወጣው ማለት ይቻላል አይደል? ከመሐመድ አረብ ውጪ?
ኡስታዝ መሐመድ አረብ ብቻ ነው ያገኘው። በጣም ነው ያደነኩት። እሱም ደግሞ ፈልጎ አይደለም ያገኘው፣ በአንዴ ነው ያገኘው። ግን ሰኢድ አቡሳፍ የሚፈልግበት style በጣም ያስቅ ነበረ። ሳሙና ብሎ በቃ ወደዛ ወደዚህ እያለ ነበረ። ጀማል ደግሞ እንትን ሀታ ቧንቧ እንዴት እንደሚከፈት ራሱ ግራ ገብቶት ነበረ ማለት ነው። ብዙ ጊዜ ከቧንቧ ጋር እየታገለ ነበረ።
ኧረ በጣም አስቂኝ moment ኦች አሉ ከካሜራ ጀርባ። ያው እኔ ነበርኩኝና መጀመሪያ ተወዳዳሪ ያው ኡስታዝ መሐመድ አረብ ነበርና ሽንኩርት ይዞ kitchen cabinet ውስጥ ይፈልጋል። የሽንኩርት እቃ ሽንኩርቱን የሚያስቀምጥበት ቦታ ማለት ነው። ማይክሮዌቭንም ሊከፍት ፈለገ ምናምን፣ እዛም እዚህማ ያጣውና መጨረሻ ላይ ቁጭ አደረገው። ቀጣይ ደግሞ ሳይድ ነው። ሳይድ ደግሞ ፍሪጅ ምን እየሰራ ነው እያልኩኝ ነበር እኔ ሁላ ማለት ነው። እቃዎቹን እያንዳንዱን እያየ ይወለውላል፣ ፍሪጅ ይወለውላል ምናምን በስርዓት በቃ ጥንቅቅ ብሎ በፎጣ እያረጠበ ምናምን።
ይገርምሻል ግን ፍሪጅ የወለወለና መሬት የወለወለ እሱ ብቻ ነው ውድድሩ ላይ ማለት ነው።
ከዛ በኋላ ልክ መጨረሻ ላይ ሳይድ ምንድነው ጠረጴዛ ሴራሚኩን የ kitchen cabinet ኡን ሴራሚክ እየወለወለ ከዛ ወደ መሬት ገባ ማለት ነው። መሬት ላይ ውሃ በጣም ከመብዛት የተነሳ ሁላ አንሸራቶት ሊወድቅ ነበረ ማለት ነው። እና እኔ ሁላ ወደ ለማስተዋወቅ ሁላ ስገባ እንዳለ ውሃ ነበረ ቦታው በሙሉ ማለት ነው። እና ወደ ጀማል ደግሞ ስንመጣ ጀማል ፍጥነት ነበረው፣ ግን ምንድነው እቃዎችን ቶሎ ማግኘት አልቻለም። እዛ እዚህ እዛ እዚህ እዛ እዚህ ይል ነበር እና እቃ ለማግኘታቸው ራሱ የሆነ እዛ ቦታ ላይ ስትሆኝ በጣም የሚፈጥረው የሆነ አዝናኝ የሆነ ነገር አለ። ሽንኩርት ማይክሮዌቭ ውስጥ አይከብድም አሁን ስትታገኝ
ያው ማይክሮዌቭ መሆኑን የሚያውቀው ሲከፍተው ነው።
አያውቁትም ሲጀመር። እና እንደዚህ እንደዚህ አይነት አስቂኝ ክስተቶች ነበሩ።
ግን ሌላ ደግሞ ሰኢድ ላይ እኔ ደስ ያለኝ ማለት ነው አሁን ጀማል ለመወልወል ዝም ብሎ መወልወያውን ያወጣውና እንደዚህ እንደዚህ አድርጎት ቁጭ አደረገ።
ልክ ሊወለውል ሲል ነው ሰዓት ያለቀው።
ሰኢድ ግን አዎ እንደዚህ አድርጎ መሬት ላይ ቁጭ አደረገው ሊወለውል ማለት ነው። ሰኢድ ግን እንደ በቃ እንደ professional እንደሚያጸዳ ሰው ጎንበስ ብሎ ጨምቆ ከዛ ኋላ ነው የወለወለውና እኔ በጣም ሶስቱም ማለት ነው በጣም ነው ያደነኳቸው። ለምን ከጠበቅኳቸው በላይ ነው ያገኘኋቸው። በቃ በእውነት በቃ ደህና ናቸው ማለት ነው።
በጣም እንደ አስቂኝ
ሶስቱንም ለየት የሚያደርጋቸው የራሳቸው
ነጥቦች አሏቸው።
ግን ደግሞ አሁን ለምሳሌ አንድ interest ኡ ካላቸው፣ ሁለት ደግሞ ያው የራሳቸው ቤት ሲኖር የሚስት ተርቲብ አለ አይደል? ሁሌ የሚያዩት ተርቲብ ያንን ሲለምዱት የሚያዳግታቸው አይመስለኝም።
አዝናኝ moment ኦች ነበሩ። አሁን ደግሞ ወደ ቀጣዩ ውድድር ነው የምናልፈው። ሁለተኛው ዙር ውድድር ምንድን ነው ማለት ነው? የተዘበራረቀ መኝታ ቤትን ማስተካከል ነው። እሱን ተከታትለን ደግሞ እንመለሳለን። አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير.
ክቡራትና ክቡራን ተመልካቾቻችን እንግዲህ ወደ ሁለተኛው ዙር ውድድር ላይ ደርሰናል ማለት ነው። ሁለተኛው ዙር ውድድር ምንድነው የሚሆነው? እንዲህ ምስቅልቅል ያለውን መኝታ ቤት ነው። ሁሉንም መልክ በመልክ በመልኩ አድርጎ በማስተካከል ሁሉም ተወዳዳሪ ማለት ነው በተሰጠው ደቂቃ አጠናቆ አስተካክሎ አጽድቶ ይጨርሳል ማለት ነው። እቃ መወሸቅ አይቻልም፣ ወደዚህ ወደዛ ማጎር አይቻልም። ሁሉንም በመልክ በመልኩ መሆን አለበት ብለው በሚያስቡት ነገር ላይ ይሰራሉ ማለት ነው። እንደተለመደው እንግዲህ የመጀመሪያው ተወዳዳሪ ኡስታዝ መሐመድ አረብ ነው። 20 ደቂቃ ተሰጥቶታል። መጀመር ይችላል።
እንግዲህ ውድ ተመልካቾቼ ሁለተኛው የተሰጠኝ ፈተና ይሄ ነው። ይህንን ደግሞ እንዴት እንደምረተበው እንዴት እንደማስተካክለው አብረን የምናይ ይሆናል። አሁን ያሰብኩት መጀመሪያ ልብሶቹን መረተብ ነው ያለብኝ ይመስለኛል። የተሰጠኝ ደቂቃ 20 ደቂቃ ስለሆነ በዚህ ደቂቃ ውስጥ ልብሶቹን መረተብ የኔ ኃላፊነት ሆኗል ማለት ነው። ሁሉም ነገር በተርቲብ ያምራል ብዬ አስባለሁ። እነዚህ ነገሮች ወደ ቁም ሳጥኑ የኛው ቁም ሳጥን ላይ የሚገባ ነው። ለአሁኑ ግን እንደዚሁ ላስተካክለው።
ቆሻሻ ነገሮች ሞልቶበታል። ሆነ ከየት እንዳመጡት ቆሻሻ። ይህም አለ። ያ ሰላም። በጣም ሲከመር አልወድም ማለት አንድ ስራ ተከምሮ ሲቀር ያስጠላልና ከዚህ ውጭ ልብስ ያለ አይመስለኝም። ከዚህ ሁሉ የተረዳሁት ነገር አንዲት ሴት ወይም ደግሞ አንዲት የቤት እመቤት እኔ እኮ የቤት እመቤት ነኝ ስራ የለኝም ስትል ይሰማልና ስራ የላትም ሲባል ይሰማል። ከዚህ የበለጠ ስራ እንዴት ነው የሚገኘው? ምናልባት የወር ደመወዝ ተደርጎለት ካልተሰራ በስተቀረ ማለት ክፍያ ምናምን የሌለው ነው ለማለት ካልሆነ በስተቀር ከዚህ የበለጠ ስራ ያለ አይመስለኝም እንደኔ ማለት ነው። ስለዚህ በጣም አልፊ ነው፣ በጣም አድካሚ ስራ ነው ብዬ ነው እኔ የምወስደው። አሁን እንግዲህ ምንድን ነው የማደርገው? ይህንን ማራገፍ አለብኝ፣ ዝም ብዬ ማንጠፍ ስለሌለብኝ ማለት ነው። እንደዚህ አራገፍኩት። ይህም አለ። ካልሶቹ ግን ከየት ነው የሚፈልቁት? በዲላ በአላህ። ያው እኔ እንግዲህ እንደዚህ ከልጅነቴ ጀምሮ ያው ቤታችን ማንም ሰው የተኛበትን የማነጠፍና የማስተካከል ግዴታ ስላለበት ከዛ ነውና ቤተሰቤንም አግዛለሁኝ ማሻአላህ። በዚህ አጋጣሚ ማለት ስራዬን በደንብ እንድለምድ እና ራሴን ችዬ እንድሰራ ላደረጉኝ ቤተሰቦቼ በጣም ነው የማመሰግናቸው። እንደዚህ አራግፌ ይሄ ምናልባት እዚህ ታች የሚገባ ነው። በጣም አድካሚ ነው። በነገራችን ላይ በጣም ነው የሚያደክመው። ይህ ደግሞ በጣም ከባድ ነው። ስለዚህ ለዚህ ያው ውበቱን ለመጠበቅ ሲባል ካልሆነ በስተቀር ያው ዳኞች ይህንን ታሳቢ እንደምታደርጉ ተስፋ አድርጋ፣ ምክንያቱም ይህ በጣም ረጅም የሌሊት የብርድ ልብስ ነው። ስለዚህ ትረዱኛላችሁ ብዬ አስባለሁ። ስለዚህ ቀጣይ ስራዬ እነዚህን ልብሶች ችግር የለም ወደ ቁም ሳጥን ማስገባት ይሆናል። እዚህ መያዣ ውስጥ ነው የምትሆነው። ይሄ በነገራችን ላይ ምን እንደሆነ አላቅም። እዚህ ቦታው ኃላፊነቱ ምን እንደሆነ አላቅም። ቢሆንም ለማስገባት ሞክራለሁ። እንደማንኛውም እዚህ ውስጥ ካልሶች እና የልጆች መጫወቻዎች፣ ተያያዥ ጉዳዮች እዚህ ጋር ቢገቡ ጥሩ ይመስለኛል። አጠቃላይ ይህንን ይመስላል። መጽሐፍ እዚህ ላይ ይታየኛል። ቦታው ይሄ አይመስለኝም።
እነዚህ እናስቀምጣለን። እነዚህ ቆሻሻዎቹን ጠርገን ቆሻሻ ቦታዎች ናቸው። እንግዲህ ተመልካቾቼ የተሰጠኝን ጊዜ በአግባቡ የተጠቀምኩ ይመስለኛል። በጣም አስቸጋሪ ነው፣ ያለፋል፣ ያደክማል። ስለዚህ እንግዲህ ልል የምችለው ምንድን ነው፣ ያው እናቴ እና እህቶቼ ምን ያክል ከባድ ስራ እያሳለፋችሁ እንደሆነ፣ በየቤቱ ያላችሁ ወንድም እህቶችና እናቶች የቤት ስራ ምን ያህል ከባድ እንደሆነ፣ ቤት ውስጥ ስራ አስቸጋሪ እንደሆነ እንደምታዩት ላቤ ሊንቆረቆር ትንሽ ቀርቶታል። እንግዲህ ከተሰጠኝ ጊዜ ውስጥ አብዛኛውን አጠናቅቄያለሁ። የቀረ ነገር ያለ አይመስለኝም። በጣም ነው የማመሰግነው። ስለነበረን ቆይታ አመሰግናለሁ።
እንግዲህ ክቡራትና ክቡራን ተመልካቾቻችን ኡስታዝ ሙሐመድ አረብ ከተሰጠው ደቂቃ 2 ደቂቃ አስቀድሞ ጨርሷል፣ አጠናቋል ማለት ነው። ያው ፍርዱን ለዳኞች የምንተው ይሆናል ማለት ነው። ቀጣይ ተወዳዳሪያችን ሰዒድ ነው። ሰዒድ በተመሳሳይ 20 ደቂቃ አለው። አብራችሁን ቆዩ። ክቡራትና ክቡራን ተመልካቾቻችን አሁን የምንገኘው እንግዲህ የውድድሩ ሁለተኛ ዙር ላይ መኝታ ቤት የማስተካከሉ ነው። ሁለተኛው ተወዳዳሪያችን ወንድማችን ሰዒድ ነው ማለት ነው። እሱ 20 ደቂቃ ተሰጥቶታል። ስራውን መቀጠል ይችላል። መልካም ቆይታ ይሆንላችሁ።
ጨረስኩ።
እንግዲህ ክቡራትና ክቡራን ተመልካቾቻችን የሁለተኛው ዙር ሁለተኛው ተወዳዳሪ ሰዒድ በዚህ መልኩ የተሰጠውን ስራ ከውድድሩ ከተሰጠው ደቂቃ ከ3 ደቂቃ በፊት አስቀድሞ ጨርሷል ማለት ነው። ይሄም ነጥብ ይያዝላችኋል። ወደ ሶስተኛው ተወዳዳሪ የምናልፍ ይሆናል ማለት ነው። መልካም ቆይታ እንዲሆንላችሁ እንመኛለን። ክቡራትና ክቡራን ተመልካቾቻችን እንግዲህ ሶስተኛው የሁለተኛ ዙር ተወዳዳሪያችን የሚሆነው ጀማል ነው ማለት ነው። ጀማል 20 ደቂቃ ተሰጥቶታል። በዚህ 20 ደቂቃ ውስጥ ሰርቶ ሁሉንም ነገር ማስረከብ አለበት። መልካም ቆይታ።
እሺ ውድ ተመልካቾቻችን፣ ያው የተሰጠኝ ሰዓት በጣም አጭር ከመሆኑ የተነሳ ቀጥታ ወደ ስራው ነው የምገባው። በጣም ተዝረክርኳል። እኔ እንጃ ብቻ አንድ ሰው ተኝቶ ሲነሳ ይህን ያክል ዝረከረካል ብዬ አላስብም። ቢሆንም ግን በጣም ስለተዝረከረከ ለመለየት እሞክራለሁ። መጀመሪያ ልብሶቹን እዚህ ጋር በጣም የተዝረከረኩ አሉ። የሚታጠፉትን አጥፋለሁኝ። ባስኬት ውስጥ መግባት ያለባቸው ነው ወደ ባስኬት ነው። የህፃናት መጫወቻዎችም አሉ። መኝታ ክፍል ምን እንደሚያደርጉ ባላውቅም ማለት ነው። ከዛ ውጪ እዚህ ጋር መጽሐፎች አሉ። እነሱም የራሳቸው የሆነ ቦታ አላቸው መደርደሪያ። እዚህ ጋር እንደምታዩት መጽሐፍ መደርደሪያ አለ። እነሱንም በስርዓት እናስተካክላቸዋለን ኢንሻአላህ። ቀጣይ የሚሆነው እዚህ ትንሽ ፍራሾች አሉ። እነሱን ጥግ እናስይዛቸውና እሺ መታጠፍ የሚችሉ ልብሶች ካሉ ያልቆሸሹ እነሱን ለያቸዋለሁ። ከዛ ውጭ ግን በመጥረጊያ በጣም ደክሞኛል። የሚገርማችሁ ነገር ልወድቅ እየደረስኩ ነው። እሺ በመቀጠል የሚሆነው አልጋዎቹን እናነጥፋለን። ስለዚህ አንዱን ወደ አንዱ እናድርገውና ልብሶቹን ኢንሻአላህ ለማንጠፍ ሞክራለሁ። ሱብሃንአላህ በጣም ከባድ ነው፣ እንደምታስቡት አይደለም። በተሰጣችሁ ሰዓት ይህንን ሰርቶ ማጠናቀቅ በጣም በጣም አስቸጋሪ ነው ወላሂ። ያው ኢንሻአላህ እኔ እስኪ በቅርጽ እንዲመጣ አድርጌ ለማጠፍ እሞክራለሁ። ግን ያው የብርድ ልብሱ size በጣም ትልቅ ነው። ከዛ በፊት ያው የአልጋ ልብሱን እናለብሰዋለን ኢንሻአላህ። ግን እንደዚህ እኮ match አያደርግም እኮ። እርግጠኛ ነኝ የምትስቁ ሰዎች ያው ከእኔ የተሻለ መስራት የማትችሉ ናቸው ይገምታለሁ። ያው ሴቶች እንኳ ቢስቁም አይፈረድባቸውም። ወንዶች ግን ኢንሻአላህ እናንተም አንድ ቀን ያው ራሳችሁ ብትፈትኑ ጥሩ ነው፣ ይጠቅማችኋል። እና በሚገርማችሁ ሁኔታ አታሞ በሰው እጅ ያምራል ሲይዙት ያደናግራል ሆኖብኛል። ከዛ በፊት ግን እነዚህ ልብሶች ኢንሻአላህ እናጥፋቸዋል፣ የሚታጠፉትን ማለት ነው። እነዚህኛውን ሹራቡን ከማጠፍ ይልቅ አማራጭ የሚሆነው ወንዶች ልብሶቻችሁን መስቀያ ላይ አድርጋችሁ ቁም ሳጥን ውስጥ ብታስቀምጡ አማራጭ ነው። እኔም እንደዛ አደርጋለሁ ማለት ነው። ለሰዓትም ያለን ጥሩ አጋጣሚ ይሆናል። ቁልፉን ብቻ ኢንሻአላህ ቆልፍና በመስቀያ እንሰቅላለን ማለት ነው። ያው እንደ አጋጣሚ መኝታ ቤታችሁ እንግዳ ከእናንተ ውጭ ማለት ነው አረፍ የሚሉበት ቦታ እናዘጋጃለን። እዚህ ጋር ፍራሽ አለን ኢንሻአላህ ተገጣጣሚ ፍራሽ ለዛ ደግሞ እንዲሆን የሚሆን ያው አጥፈን እንዲሆን እናደርገዋለን ኢንሻአላህ። ኢንሻአላህ ሸሚዙንም እንደዛ ማለት ነው። ያው አጥፋችሁ ማስቀመጥም ይቻላል፣ ግን ደግሞ እንደዚህ ብታስቀምጡት more የተሻለ ነው። ብዙም የመጨማደድ ባህሪው ይቀንሳል ማለት ነው። ያው ይህን ይመስላል። እስካሁን በተሰጠኝ ሰዓት ለማድረግ የሞከርኩት ሙከራ አድርጌያለሁ።
ከዛ ውጭ ብርድ ልብሱን ማስተካከል እና በብዙ አይነት ዲዛይን መሞከር ይቻላል። ግን ያው ያለ ሰዓት ስለ ትንሽ ስለሆነና እንደዚሁም ስለደከመኝ በዚህ መልኩ ዳኞች እኔን አሸናፊ ያደርጉኛል ብዬ ተስፋ አደርጋለሁ። ኢንሻአላህ ይህን ይመስል ነበር። እናንተም ያው አይታችሁ ጥሩ ትምህርት እንደምትወስዱ ተስፋ አደርጋለሁ።
እንግዲህ ክቡራትና ክቡራን ተመልካቾቻችን የሁለተኛው ዙር የመጨረሻ ውድድር በዚህ ተጠናቋል። ሶስተኛ ዙር ውድድር ላይ አሁን የምንጀምር ይሆናል ማለት ነው። እንግዲህ እንደምታዩት ዳኞች የራሳቸውን ነጥብ ይሰጣሉ ማለት ነው። ሁለተኛው ዙር በዚህ መልኩ ተጠናቋል። ወደ ሶስተኛ ዙር የምንሸጋገር ይሆናል። አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير.
ተመልሰናል። ክቡራትና ክቡራን ተመልካቾቻችን እንግዲህ አሁንም ደግሞ ከመኝታ ቤት ማስተካከል ውድድሩ ተመልሰናል ማለት ነው። አሁን ደግሞ ያው መኝታ ቤቱን ያጸዱትን ተመልክተን ተመልሰናል ማለት ነው። ወደ እናንተ ኡሙ ሱመያ ካንቺ ወደ አንቺ ልምጣና በዚህ ዙር ላይ ያየሽውን የታዘብሽውን የሚያስቁ ነገሮች ካንቺ እንጀምርና ወደ ኡሙ አህመድ እንመጣለን።
እኔ በጣም ያሳቀኝ እንትን ነው ኡስታዝ መሐመድ አረብ ማለት ነው። ካነጠፈው በኋላ አንሶላ አንድ ቀርቶት ነበር። ከዛ በኋላ ውይ ብሎ የሆነ ለማጭበርበርም አልሞክርም። ደስ ያለኝ part እሱ ነው። ያው ጨርሷል።
ጨርሷል እኮ
ግን ደግሞ አነሳውና ከዛ በኋላ ደግሞ አርግፎ ማንጠፉንም በጣም ነው የወደድኩት። ግን በጣም ያሳቀኝ ደግሞ ከዚህ የበለጠ ልክ አንሶላውን ሲያገኘው ካልሲ ያገኘና እነዚህ ካልሲዎች የት ነው የሚፈልቁት ያለው part በጣም ነው ያሳቀኝ። እንዲሁም አንዳንድ ያው አሁንም ጀማል ለምሳሌ ቤቱን ያዝረከረከው ሰው እልህ ያለበት ሰው ያዝረከረከ ነው የሚመስለው ያለው። ያው አንዳንድ እዛ ጋር expression ኣቸው ያደረጉት ነገራቸው በጣም ያስቁ ነበረ። ሌላ ምንድን ነው ግን እንትን ኡስታዝ መሐመድ አረብ ሲያወራ የሰማሁት በጣም ደስ ያለኝ ነገር ኩሽና ላይም ይሄን ነገር ጠቅሶታል። እንዲሁም መኝታ ቤት ሲያጸዳም ጠቅሶታል። ምንድነው እንዳለው ቤታቸው ላይ ማለት ነው ሰው ሁሉ የተኛበትን ራሱ ነው የሚያነጥፈው። እንዲሁም የበሉበትንም እንዲያጸዱ ያደርጋቸዋል። እና እንደዚህ አይነት ወላጆች ልጆችን በህፃንነታቸው ስራ ለሚያስለምዱ responsibility ለሚያስለምዱ ወላጆች እንደነ ኡስታዝ አረብ ወላጆች ማለት ነው በጣም ምስጋና ማቅረብ እፈልጋለሁ። ለምን ይሄ በጣም ትልቅ ተጽዕኖ አለው። አሁን ቤት ማገዙ ብቻ ሳይሆን የማገዝ በሌላ ቦታም በስራ ቦታም በትዳር ላይም ግዴታ የኩሽና የጽዳት መሆን የለበትም። መርዳት ምን እንደሆነ የበለጠ ይረዳሉ። ለምን አንድ ነገር ተቀምጠሽ ስታዩና አንድ ሰው እኮ አድርግልኝ ብለሽ ስታዢውና ራስሽ ስትሰሪ አንድ አይደለም። ግን ልፋቱ የምታውቂው ከሆነ ስታዢ ራሱ ራህመት ባለው ሁኔታ ነው የምታዢውና ማመስገን እፈልጋለሁ ማለት ነው።
መሐመድ
እኔ ከተመለከትኩት ላይ የመሐመድ አረብ የታዘብኩት ካልሲ የሁሉንም ካልሲ አንድ ላይ ማድረጉ ማለት match match ለማድረግ አልሞከርም። አንድ ላይ ስር ነው ያደረጋቸው እሱን ነው። ከዛ ውጪ እርግፍ እርግፍ አድርጎ በደንብ ማንጠፉን ወድጄዋለሁ። ማለት ለምሳሌ አሁን ከተነሳሽ በኋላ ዝም ብሎ ማልበስና አንስቶ አራግፎ ማንጠፍ ይለያያል። ያ special ያደርገዋል። ሳዒድ ደግሞ ልብስ አስተጣጠፍ አንደኛ ነው።
እሱ በጣም አሪፍ በቃ
እሱም በጣም ቆንጆ ነው። ሌላ ደግሞ ጀማል የታዘብኩት basket ውስጥ ልብስ የወተፋት ነገር በቃ ማለት ሀል የላትም። Solution ብሎ ያሰበው basket ውስጥ መጨመር ነው። ምናልባት የቆሻሻ መስሎት ሊሆን ይችላል፣ ወይ የቆሻሻ ልብስ ማስቀመጫም መስሎት ሊሆን ይችላል። ያቺ part ታስቃለች። ውትፍ ውትፍ አድርጎ ክድና አረጋት ጸዳለት ማለት ነው። ከሱ እንትን ግን ደስ የሚለው ደግሞ የብርድ ልብስ አስተጣጠፉ ቆንጆ ነው። ከላይ አልነበር ያደረጋት። እንግዲህ እንደምናውቀው አንዳንድ ሰው ብርድ ልብስ ከአልጋ ልብስ ስር ያደርጋል። አንዳንድ ሰው ደግሞ ከአልጋ ልብስ በላይ ያደርጋል። አጣጥፎ ማስቀመጥ ማለት ነው። እና ከላይ ስለሆነ የሆነ አይነት አስተጣጠፍ ቢሆን ያስጠላ ነበር። እሱ ጥሩ አስተጣጠፍ አድርጎ ከላይ አስቀምጦታል። እሱ ያምራል።
ሶስቱም ደግሞ የተለያየ አይነት የአልጋ አነጣጠፍ style ነው የተጠቀሙት። ከዛ በተጨማሪ ግን በጣም አዝናኙ ነገር 20 ደቂቃ ነበር የተሰጣቸው እና በዛች ደቂቃ ለመጨረስ ልክ ሲጨርሱ ሁሉም ከተሰጣቸው ከ3 ከ2 ደቂቃ በፊት ነው የጨረሱት። ግን ያለ ከልኩ ነበር በጣም ምናምን አይነት ነገር አለ። በጣም ደክሟቸው ነበረ እና እንደውም ሶስቱም ሲጨርሱ ኧረ ስራው በጣም አድካሚ ነው ምናምን እያሉ ነበረ ከካሜራ ጀርባና መጨረሻ ላይም ያው feeling ኣቸውን ያብራራሉ ምን እንደተሰማቸው ምናምን። እና ግን ሶስቱም በቃ በጣም ያለከልኩ ነበር። አላበኝ ምናምን ላይ ነበር ጀማል፣ ኡስታዝ መሐመድ አረብ ወገቤ ምናምን እያሉ ነበርና።
እዚህ ጋር ግን ኡስታዝ መሐመድ አረብ የተናገረው ነገር አለ። እኔ ስራ የለኝም የቤት እመቤት ነኝ ይላሉ ብዙዎች። ግን ይሄ ራሱ ከስራ ወጥተሽ ከምትሰሪው ስራ የባሰ እንደሆነ እንግዲህ ሞክሮም አይቶታል። ድጋሚ ከመሞከሩ በፊትም በንግግሩ ግልጽ አድርጎታልና ጥሩ ነው።
ያው እንግዲህ የሁለተኛ ዙር ውድድር አስተያየት በዚህ መልኩ ተጠናቋል። ወደ ሶስተኛ ዙርና እጅግ አዝናኝና አስቂኝ ወደሆነ ሶስተኛ ዙር የምናልፍ ይሆናል ማለት ነው። አብራችን ቆዩ።
عيد مبارك، كل عام وأنتم بألف خير.
እንግዲህ ክቡራትና ክቡራን ተመልካቾቻችን አሁን ደግሞ ወደ ሶስተኛ ዙር ውድድራችን እናልፋለን ማለት ነው። የሶስተኛ ዙር ውድድራችንን ጀምረናል ማለት ነው። ሶስተኛ ዙሩን ለተወዳዳሪዎቻችን ግልጽ ለማድረግ ያክል ስራው ኡስታዝ የሴት ልጅ የሴት ህጻናትን ጸጉር ማስተካከል ነው ማለት ነው። በሶስት ከፍላችሁ በፈለጋችሁ ዲዛይን ነው፣ ብቻ ክፍያው ለሶስት መሆን አለበት። ያው አጠረ ረዘመ፣ የኔ ሸካራ ነው የኔ ለስላሳ ነው የደረሰኝ እንዳይመጣ በእጣ ነው የልጆቹን ስም የምታነሱት ማለት ነው። በዛ መሰረት 10 ደቂቃ ይሰጣችኋል። ያቺን 10 ደቂቃ ተጠቅማችሁ የልጆቹን ጸጉር አስተካክላችሁ ትጨርሳላችሁ ማለት ነው። መርየም ትባላለች፣ መይሙና፣ ኸዲጃ። እንቀጥል። ከማን
ጥሩ ግን እየተሰራ ነው የሚያዘው ወይስ ሳይሰራ ነው የሚያዘው?
እሱን እናንተ ወስኑ። ከሶስት ብያለሁ። የኔ እስከዚች ነች ኃላፊነቴ። ከማን ልጀምር? መይሙና። ትክክል።
መርየም።
መርየም እሷ ነች።
ልቀይራችሁ።
1 2 3።
እሺ፣ ቢስሚላህ ራህማን ራሂም። ያው እንግዲህ ለኔ ቆንጆ እህት ናት ያለችኝ። በመጀመሪያው ጸጉሯን ኢንሻአላህ ሳልነጭ ጫፍ ጫፉን አበጥርላታለሁኝ።
እኔ እነ sister ሲሰሩ ያየኋቸው በዚህ መልክ ነው። እነ እህቶቼ መጀመሪያ ወደዚህ ማየት የለም ያው ብያቸዋለሁ።
ያው ጸጉሯ እንዳይነጭ ኢንሻአላህ ጫፉን ይዤ ያው ጫፍ ጫፉን ብቻ ለማበጠር እየሞከርኩ ነው እንዳልጎዳት፣ ብዙም ያው ሙያው ስለሌለኝ ማለት ነው።
ማሻአላህ የመርየም ጸጉር አንደኛ ነው።
ከዲጃ የኔ ቆንጆ አብሽሪሽ፣ ዝም በያችሁ፣ እኛ ነን አንደኛ የምንወጣው።
መይሙና ትባላለች።
እሺ ያው ከሶስት ከፍላችሁ ነው የተባልነው እና አሁን እኔ ለሶስት እንዲመች ያው ለማድረግ እየሞከርኩ ነው ኢንሻአላህ። ቅባት አለ ግን ጸጉሯ ያው የቆንጆ ቅባት የቆንጆ ልጅ ጸጉር ነው። እናቷም ኢንሻአላህ በየቀኑ ያው ትንከባከባለች ማለት ነው። ስለዚህ ብዙም ቅባት አያስፈልገውም።
እንዴት እንደሚታሰር ማወቅ አልቻልኩም።
ኢንሻአላህ ሰዓት ካለ ያው ብዙ ዲዛይኖችን ለመስራት እሞክራለሁ። ግን አሁን ያው ኢንሻአላህ መጀመሪያ ለሶስት ለመክፈል ብቻ ነው ያደረኩት። አሁን ሶስተኛውን ክፍል በደንብ አበጥርላታለሁ ኢንሻአላህ እንዳይነጫት አድርጌ ማለት ነው። ውድ ተመልካቾች በጣም እንደምትስቁ ተስፋ አደርጋለሁ። ግን እዚህ ደግሞ እኛ ጋር ያሉ ካሜራማኖች በጣም እየሳቁብኝ ነው። ሱብሃንአላህ ቋጠሮ ነው የጠፋኝ።
እስኪ ማሻአላህ
ያ ረብ።
እንደምታውቁት كان سيد أحمد الرفاعي فعالا لا قوالا اقتداء به لا أكثر كلاما።
ምንም አልተሳካልኝም ወላሂ። እኔ ቆንጆ አብሽር እሺ፣ እንዴት ነው እናትሽ የምትሰራሽ የነበረ? እስኪ አግዢኝ።
እንደዚህ መሰራት ያለበት ይመስለኛል። እኔ
እንዴት ነው መኮረጅ ይቻላል? እኔ ነኝ እኮ መስራት የጀመርኩት።
እንደዚህ ነው የሚሰራው። በነገራችን ላይ እህቴን ስሰራ ነበረ፣ ታናሽ እህቴን። አሁን ከጀማል አይደለም ያየሁት ማለት ነው። ማሻአላህ መርየም አንደኛ የሆነ ጸጉር ነው ያላት።
3 ደቂቃ።
ላ 3 ደቂቃም አትበይ።
ገርማችሁ እናቷ በጣም ስለምትንከባከባት ጸጉሯ እንዳለ ምንም አያስቸግርም ለማስያዝ።
ያው አልሆንልኝ ብሎ ሌላ ዲዛይን ለመሞከር የሰራሁትን እየፈታሁ ነው። ኢንሻአላህ እስኪ ይሳካል ብዬ ተስፋ አደርጋለሁ። አዎ ያው ቆንጅዬዋ እህቴ ኸዲጃ ጸጉሯ በጣም ብዙ ስለሆነ እንደዚሁ በቀላሉ ዝም ብሎ ሰራ ሰራ ተደርጎ የሚተው አይደለም እንደ ሌሎቹ እና ብዙ እየሞከርኩ ነው ኢንሻአላህ ለማሳመር ማለት ነው።
እንግዲህ ተመልካቾቼ እኔ ጨርሻለሁ። የቻልኩትን ያህል ሞክሬያለሁኝ። አሰራሩ ላይ ክፍተት ያለ አይመስለኝም።
ሰዒድ እና ጀማል 2 ደቂቃ አላችሁ።
ተመልከቷት። በጀርባ በኩል እንደዚህ ተይዟል፣ በዚህ በኩል እንደዚህ ተይዟል። አናጅና ወደዚህ ማየት የለም።
1 ደቂቃ።
አየህ ያው በሰዓት ከሆነ ኡስታዝ መሐመድ አረብ እንዳሸነፉ ተስፋ አደርጋለሁ። ቢሆንም ግን እኔ ያው በጥራት ስለመበልጣቸው አንደኛ እወጣለሁ ብዬ ተስፋ አደርጋለሁ ኢንሻአላህ።
አይዋ
ከጨረስኩ ወደኋላ ጨርሳችሁ? እሺ ማሻአላህ። እና
ከተባለው ጊዜ ቀድሞ
የጨረሰው ኡስታዝ መሐመድ አረብ ነው። ሁለተኛ ጀማል ነው የጨረሰው ማለት ነው። ሶስተኛ ደግሞ በሰዓቱ ከ30 ሰከንድ በፊት የጨረሰው ደግሞ ሰዒድ ነው ማለት ነው። ግን እዚች ጋር ለእኔ ጥያቄ የሆነችብኝ አንድ ስሪት አለችና ይቺ 3 ቦታ ነች።
አይ
በቃ እናንተ በየትኛውም ይሁን ሶስተኛ ያላችሁ።
መርሐባ። እሺ ክቡራትና ክቡራን ተመልካቾቻችን መርሐባ። እንግዲህ ፍርዱን ለዳኞች ትተናል። በእኛ በኩል ያለውን ነገር እዚህ ጋር እናጠናቀቃለን ማለት ነው። አሁን የምንሄደው ቀጥታ ወደ ዋናው ስቱዲዮአችን ይሆናል። መልካም የዒድ ቆይታ እንዲሆንላችሁ እንመኛለን። ከዛ በኋላ እንግዲህ እዛ ሴትነቶች ቪዲዮን በማየት የሚሰጡትን ውጤት ገምግመን አንደኛ ለወጣው ሰው የሚሸለመው ሽልማት ይኖራል ማለት ነው። ስለነበረን ቆይታ እጅግ አድርገን እናመሰግናለን። መልካም የዒድ በዓል እንዲሆንላችሁ እመኛለሁ ባልደረቦቼ።
በጣም እናመሰግናለን።
እሺ መርሐባ።
عيد مبارك، كل عام وأنتم بألف خير።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን የሶስተኛውን ዙር ውድድር ቪዲዮ ተመልክተን ወደ እናንተ ተመልሰናል ማለት ነው። የሶስተኛው ዙር ያው እንደተመለከታችሁት በጣም አስቂኝ ቪዲዮ ነበረ። ኡሙ አህመድ ካንቺ ልጀምር። በሶስተኛው ዙር ምን ታዘብሽ? ምን ጥሩ ጎን፣ ምን መጥፎ ጎን አየሽ የሚለው?
ኧረ ሙከራቸው ራሱ በቂ ነው። ደስ ይላል መሞከራቸው።
አው ድፍረቱ ደስ አይልም? ግን በጣም
እሱ ደስ ይላል። In detail ደግሞ ካየነው ከስራዎች ሁሉ ማለት እንዲህ ስታየው ደስ የሚለው የኡስታዝ መሐመድ አረብ ቆንጆ አድርጎ ነው የሰራው። ማካፈል የለውም እንጂ እሱ ቆንጆ ነው። የተወዳዳሪ ሰዒድ አዲስ style ናት፣ እስቲ እንሞክራታለን። ሌላው የጀማል
እሱም ሞክረዋል።
ሞክረዋል። እኔ
ግን እንትን አስተውለሻል? ይሄ ponytail ኡ እንዴት እንደሚታሰር ራሱ በጣም ግራ ገብቷቸው ነበረ።
አዎ፣ ግን እኔ በጣም ደግሞ እንትን ያለኝ ትኩረቴን የሳበው መሐመድ አረብ፣ ኡስታዝ መሐመድ አረብ ሲጎነጎን የነበረበት ሰዓት በጣም ልምድ ያለው ይመስላል። በደንብ ነው የጎነጎነው ማለት እንዲህ የምትወርደዋን የሰራት ማለት ነው። እሷ በጣም
የሚገርመው ግን ሶስቱም ጋር መክፈያ ተቀምጧል። ማበጠሪያ አለ፣ ቅባት አለ፣ ፖኒተር አለ። ሁለቱ ጀማልና ኡስታዝ መሐመድ አረብ መክፈያ አልተጠቀሙም። ማን የተጠቀመው? ሰዒድ። እና እዛው እርስ በራሳቸውም ሶስቱም እየተቀላለዱ ምን እያሉ ነበርና ከካሜራ ጀርባ ሁላ ካሜራማኖቹ ሲዝናኑበት ምን ሲሉበት የነበረው በሰዒድ ክስተት ነበርና መጨረሻ ላይ እንደውም አዲስ የራሴ ፈጠራ ነው ምናምን ነገር ብሎ ለኛ
ለዛ እኮ ነው እኛ ምን እስቲ እንሞክረዋለን ያልኩሽ።
እና አዲስ የራሴ ፈጠራ ነው እያለ ነበርና
አጀማመሩ እኮ ለእንትን ነው። አሁን አንቺ ለመጎንጎን ስታስቢ ዝም ብለሽ ቤት ውስጥ ሶስት ቦታ ሁለት ቦታ እንደሚባለው አለ እንደዛ ነው የጀመረው። ፖኒተሩን ሳይ ደግሞ አንስቶ ያችን ያስያዛት ማለት ነው።
ፖኒተር ሁሉ እኮ ጨምሩልኝ አነሳኝ ብሎ አስጨምሯል ነበር እንትን ሲል። እና ይሄ ምንድነው አባት ሴት ልጁን ማለት ነው እንደዚህ ቢንከባከብ የሆነ relation ኣቸው ምን ያደርጋቸዋል፣ የበለጠ ያቀራርባቸዋል። እና ነውር አይደለም አባት ለሴት ልጁ ጸጉር ማበጠር ማለት ነው።
እና እነሱም ራሱ የሆነ የአባትነት feeling የገባባቸው ይመስለኛል። ሳይድ በጣም እንትን ያልኩለት ተወዳዳሪ ሳይድ መጨረሻ ላይ ግንባሯን ስሞ ነው ያበቃው ማለት ነው። የሆነ ሀናን አለው ለህፃን። እንዴት ነው ስሜቱ?
አዎ ጊዜ መስጠት እኮ ለዛ እኮ ነው። አሁን በጋብቻ ቢሆንም በማንኛውም ግንኙነቶች ላይ አንድ ሰው ጊዜ የሚሰጥ ከሆነ ለዛኛው ነገር ነገርየው ምን ያደርገዋል? የበለጠ ያጠነክረዋል ማለት ነው። እና አሁን ሳኡዲ ሀገር የተከሰተ ነገር አለ። ያው ከዚህ ጋር ብዙ ባያያዝም ምንድነው daycare ላይ ወይንም መዋለ ህጻናት ላይ ሰራተኞችና እንትኖች እናቶች አንድ ላይ ይመጣሉና ልጅ ሮጦ የሚያቅፈው ማንን ነው? ሁሉም ማለት ይቻላል ሰራተኞችን ነው የሚያቅፉት። ለምንድን ነው መውደድ ያለበት ግን መናፈቅ ያለበት እናቴው መሆን ነበረበት። ግን ጊዜ የምሰጠው ብዙ ሰዓት ከእሷ ጋር የሚያሳልፈው ማን ነው? ከሰራተኞች ጋር ስለሆነ እስከ መንግስት ድረስ ነው ይሄኛው ነገር የደረሰው ማለት ነው። ልጆቻችን አይፈልጉንም ተብሎ ምንድነው ግን ያው ጊዜ መስጠት ነው። እና እንዳልሽው አባትም ከሴት ልጁ ጋር እንደዚህ አይነት ጊዜ የሚያሳልፍ ከሆነ የበለጠ ያቀራርቧቸዋል።
ሌላው ደግሞ ሶስቱም በጣም የሆነ ስስት የሚባለው ነገር ነበረ እና ሲያበጥሩ ዝም ብሎ ይሄ ጉልበት የሚባለው ነገር አልተጠቀሙም።
እኔ የተሳቀቅኩት ለሱ ነበር።
ህጻናት ስለሆኑም ጭምር ይመስለኛል። አሳመምናችሁ፣ አመመሽ ካመመሽ ንገሪኝ ምናምን ይባባላሉ። ከዛ ደግሞ አንዱ የአንዱን አይቶ መኮረጅ አይቻልም ምናምን ይባባላል።
عيد مبارك، كل عام وأنتم بألف خير.
እንግዲህ በሶስተኛው ዙር ውድድር እንደዚህ አስቂኝ በሆነ መልኩ ተጠናቋል ማለት ነው። ያው ጀጅ የተደረጉበት መስፈርት አለው። ያ መስፈርት ምንድን ነው ማለት ነው? ያው እያንዳንዱ ስራዎች የራሳቸው quality ያላቸው፣ ሁለቱም ደግሞ የቤት እመቤት አይደለችም። ያው የቤት እመቤት ሙስመያ የቤት እመቤት ነች። ያው ሁለቱም የራሳቸው የሆነ judgment አላቸው። Professional እንደመሆናቸው መጠን ከቤት እመቤት በላይ የቤት ስራን የሚያውቅ የለም ማለት እና ከዛ አንጻር የራሳቸውን እይታ አይተው አንዳንድ ስራዎች ላይ ክፍተት የተፈጠራል። አንዱ በአንዱ ዙር ላይ ከፍ ብሏል፣ አንዱ በአንዱ ዙር ላይ ዝቅ ብሏል ማለት ነው። ይህም ምንድነው እቃ የሚደባብቅ ሰው ነበረ፣ እቃ ለቦታ ያስቀመጠ ሰው ነበረ። በቃ ምስቅልቅል የሚያደርግ አይነት ነገር ነበረውና
በትንሽ point ዝቅ ያለም አለ።
አዎ እና በተለያየ ዙር ላይ ደግሞ የተለያየ አይነት ነጥብ ነው ያላቸው አብዛኞቹ እንደማየው እጄ ላይ እንደገባው ከሆነ ማለት ነው። እና ያው አሁን አሸናፊውን ለመግለጽ ነው። ያው የጨዋታ አሸናፊ ኡስታዝ መሐመድ አረብ ሆነዋል ማለት ነው። በመጀመሪያነት ያጠናቀቁት ኡስታዝ መሐመድ አረብ ነው። በሁለተኛነት ደግሞ ያጠናቀቀው ጀማል ኢድሪስ ነው ማለት ነው። በሶስተኛነት ያው ወንድም ሰዒድ ነው ማለት ነው ያጠናቀቀው። ክቡራትና ክቡራን ተመልካቾቻችን እንግዲህ እየተከታተላችሁ የምትገኙ ሴትነት ልዩ የዒድ ቆይታችንን ነው ማለት ነው። ሁሉም ተወዳዳሪዎቻችንን እንግዲህ ጊዜያቸውን፣ ስራቸውን፣ ጊዜያቸውን ሰውተው የተለያየ ነገራቸውን ትተው ከኛ ጋር ላደረጉ ቆይታ እጅግ ላቅ ያለ ምስጋና በረይሃን team ስም እናቀርባለን ማለት ነው። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير.
بسم الله الرحمن الرحيم። ያው እንግዲህ ተመልካቾች እንደተመለከታችሁት ሶስት አይነት ቦታዎችን ነው ለማየት የሞከርኩት። መጀመሪያ ኩሽና ቤት ነበርኩኝ። ከዛ ወደ መኝታ ቤት፣ ከዛ በኋላ ደግሞ ህጻናቶችን ልጆችን ጸጉር የመስራት ውድድር ላይ ነበር የተሳተፍኩት። እንደ አጠቃላይ ስናያቸው እነዚህ በተለምዶ የቤት ስራ የሚባሉት ወይም ደግሞ የሴቶች ስራ ተብሎ የሚታሰቡ ስራዎች ናቸው። ይሄ በተለምዶ ነው እንጂ ሐቂቀተን ወንዶችን መሳተፍ ያለባቸው ስራዎች ናቸው ብዬ ነው የማምነው። ወደ ስራው አልፊነትና አድካሚነት ስንገባ ያው የሞከረው ነው የሚያውቀው ብዬ ነው ልወስደው የምችለው። በተለይ በጣም የተደራረበ ስራ ያለባቸው ከሆነ ማለት ነው። አሁን ሶስት ቦታዎችን ነው ያየሁት። እንግዲህ ሴቶች ምን ያክል የተደራራቢ ስራ ያለባቸው በዚህ ሰዓት ውስጥ በተሰጣቸው ሰዓት ውስጥ ምግብ አብስለው ከዛ በኋላ መኝታ ቤት አስተካክለው፣ ቤት ጠርገው፣ ኩሽና ቤት አስተካክለው ይህን ሁሉ ነገር በመቼ ሰዓት ነው የሚጨርሱት ብዬ ሳስብ እውነት ለመናገር በጣም ከባድ ስራ ነው፣ ሞክሬ ካየሁት አንጻር ማለት ነው። በእርግጥ እኔ ቤተሰብን አግዛለሁ ከልጅነቴ ጀምሮ፣ ግን በዚህ side አይደለም፣ አሁን ባልኩት አይደለም። ይህን ሁሉ ተደራራቢ ስራ እንግዲህ በ20 ደቂቃዎች ውስጥ ነው የተሰጠኝ የነበረው። በእነዚህ 20 ደቂቃና 10 ደቂቃ ውስጥ ይህን ሁሉ በፍጥነት ማከናወን ይጠበቃል። ደቂቃውም የተሰጠን ከዚህ አንጻር ነው ብዬ የማስበው። ከስራዎች መደራረብ አንጻር የተሰጠኝ ስራ በደቂቃዎች መገመት ስለነበረበት፣ መለካት ስለነበረበት በዛ ውስጥ ማለፍ ነበረብኝ። ለምን ሌሎችም ስራዎች ስላሉ፣ አሁን እኔ ስላልሰራኋቸው ነው እንጂ እናቶች እህቶች ይህንን ስራ በጣም ይሰሩታል። ይሄ ብቻ አይደለም ያላቸው ስራ፣ ወጥ መስራት አለ፣ ምግብ ማዘጋጀት፣ ይህ ሁሉ ነገር አለ። ስለዚህ እኔ እንኳ ኩሽና ቤት የነበረኝን ሁኔታ ታያላችሁና በ20 ደቂቃ ውስጥ ማከናወን በጣም አስቸጋሪ ነውና እኛ ወንዶች ወጣ ብለን በቃ ስንመለስ ምንም ነገር እንዳልተከናወነ አድርገን ነው የምናስበው። ምንም ቀላል ነገር እንደሆነ በቃ ለምን ነው የምታካብጂው፣ ምን ሰራው ነው የምትዩ ብለን ሁሉ ልንል እንችላለን። እኔ እዛ ሄጄ ደርሼ መጥቼ እንደዚህ እንትን ብዬ በጣም ከባድ ስራ ነው ሰርቼ የመጣሁት ምናምን ገለመሌ ብዙ ነገሮች እንላለን እኛ ማለት ነው። ግን እዚህ ውስጥ ያለውን ስራ ማን ነው የሚያየው የሚለውን ነገር በዚህ በተግባር ስላሳዩኝ የሴትነት ፕሮግራም አዘጋጆች በጣም አመሰግናለሁኝ። ያው አጠቃላይ የነበረኝ feeling የስራው ክብደት በጣም ከባድ ነው። እኔ ራሴ ወገቤ በቃ እዚህ ጋር የሆነ በቃ ስሜት ተፈጥሯልና አንድ ሁለት ቀን ስትራፖ ሁሉ ሊይዘኝ ሁሉ ይችላል ብዬ አስባለሁኝ። እንግዲህ ቤት ላይ የነበረኝ ቆይታ ይህንን ይመስል ነበረ። በእርግጠኝነት የምነግራችሁ ነገር እናቶችን ካላገዝናቸው በጣም ሐቂቃ በጣም ብዙ ነገር ነው የሚያሳልፉት። ምናልባት እንዳንዘልማቸው ሁሉ እፈራለሁኝ። ደርሰን ስንመለስ ምን ሰራው ልትይ ነው ምናምን እንዳንልና ቀልባቸውን እንዳንሰብር ያስፈልጋል። ለዚህ ነው ረሱል ዓለይሂ ሰላቱ ወሰላም ቤተሰቦቻቸውን ያግዙ ነበረ። ሶላት ሲደርስ ግን ልክ እንደማይተዋወቁ ሆነው ነበረ የሚሄዱት እና ዒባዳ በጎን ለጎን ቤታችን ላይ ያለውን ኃላፊነት መወጣት አለብን። ይሄን ስላችሁ እንግዲህ ልጅ ካለ ደግሞ ብላችሁ አስቡት። ልጅ ካለ ያ ልጅ ደግሞ ትምህርት ቤት የሚሄድ ከሆነ የትምህርት ቤቱን ማዘጋጀት ያ ኢላሂ በጣም አስቸጋሪ ነው እና ያሉ ተደራራቢ ስራዎች ህልቆ ሙሳፍርት ናቸው። እነዚህን እንዴት ነው ሊገፉት የሚችሉት ብለን ካሰብን በመተጋገዝ ካልሆነ በስተቀረ፣ በመረዳዳት ካልሆነ በስተቀረ በሌላ በምን ሊገፋ አይችልም። ይህ እንግዲህ ከተማ ውስጥ ያለው ነው። በገጠር ደግሞ ሄዱና እንጀራ መጋገሩ፣ አሁን እዚህ እንጀራ መጋገሩ አለ፣ ግን ጭሱ ምኑ ምኑ እንትን ሲል ያ አላህ እናቶቻችን እንዴት ነው ያሳለፉት? እናቴ እንዴት ነው ያሳለፍሽው? ይህንን እህቶችስ እንዴት ነው እያሳለፋችሁ ያላችሁት ብዬ ራሴ ነው ለራሴ እንዳስብ አድርጎኛል። ስለዚህ እኔ ከአሁን በኋላ ቃል ልገባ የምችለው ቤቴ ላይ በማደርገው ስራ እንቅስቃሴ ላይ ማገዝ እንዳለብኝ ተሰምቶኛል። ስለዚህ ከአሁኑ ቃል እገባለሁ ማለት ነው። ቤት ላይ አጠቃላይ ስራ የሴት የወንድ የሚባል ነገር የለም። ሸሪዓው ያስቀመጠልን የሴት ስራ ማለት ሴት ላይ ኻስ የምትሆንበት ሴት አለ፣ ወንዶች ደግሞ ኻስ የሚሆኑበት አለ። ግን በቤት ስራ ላይ አይመስለኝም። እያንዳንዷን ስራ መስራት ይጠበቅብናል። ከምግብ ጀምሮ ሁሉንም ነገር ማድረግ ይጠበቅብናል። እንኳን አደረሳችሁ ለ1443ኛው የዒድ አልፊጥር በዓል በሰላም እንኳን ሁላችንም በሰላም አደረሰን። ጥሩ ጊዜ እንደነበረኝ ልነግራችሁ እወዳለሁኝ። አመሰግናለሁ።
بسم الله الرحمن الرحيم والصلاة والسلام على رسول الله። እና በእውነቱ ከሆነ ማለት ነው የሴቶች ስራ እንዲህ ቀላል እንዳልሆነ በተግባር አይተነዋል።
ሳህን ማጠብ ብቻ እንኳን ጊዜ የሚወስድና እውቀትንም እንደው የሚያስፈልገው የሆነ ነገር ነው፣ እንኳን ሌላው ማለት ነው። ወንዶች ወደ ስራ ሲወጡ የዱንያዊ የሆነውን ከስብ ለመከሰብ ሴቶች የሚሰሩት ቤት ውስጥ የሚሰሩት ስራ ጊዜ የሚወስድ የሚያደክም እውቀት የሚፈልግ አይመስለንም ነበር፣ ያው ከብዙ በጥቂቱ ማለት ነው። እና አሁን ላይ ግን በተግባር አይተነዋል። ይህ ደግሞ ማለት ነው በሸሪዓችንም እንደመጣው ወንድ ልጅ ግዴታ ያለበት ሚስቱን መኸደም፣ ምግብ በማብሰል የመሳሰሉት ማለት ነው። ሸሪዓ ግዴታ ያደረገበትን ነገር ለመወጣት ምን ይጠበቅበታል? ከልጅነቱ ጀምሮ ሌላውን የሸሪዓ ትምህርት እንደምንማረው ሁሉ ሐላል ሐራሙን ይህንንም ተግባር ማለት ነው ምግብ ማዘጋጀት እንዲሁም ሌሎች ሌሎች ነገሮች ግዴታ የሚሆኑብን ነገሮች ከልጅነት ጀምሮ መማር እንዳለበት ለልጆችም እንደዚህ ለማስተማር ኢንሻአላህ ነይቻለሁ። ሌሎችንም እንደዚሁ ለማስተማር ማስተማር እንዳለባቸው እንዲነሳሱ በዚህ አጋጣሚ አስታውሳለሁ። በተረፈ ስራቸው ቀላል የሚባል አይደለም ለማለት እፈልጋለሁ። በመጨረሻ ማስተላለፍ የምፈልገው መልእክት ለሙስሊሙ ህብረተሰብ ሶብር እንዲያደርግ፣ በሚገጥመው ነገር ሁሉ ሶብር አድርጎ በሁሉም ነገር እስቲዓዳድ ማድረግ፣ ዝግጁ ማድረግ፣ ሙእሚን በሁሉም ነገር ዝግጁ መሆን አለበት። ከቤት ስራ ጀምሮ ማለት ነው እስከ ማንኛውም አይነት ሂደት፣ ማንኛውም ዓለማችን ላይ ለሚከናወን ክንዋኔ በሁሉም ነገር ሙስሊም ዝግጁ ነው መሆን ያለበት፣ መተኛት የለበትም። ነፍሴን ከማስታወስ ጋር አስታውሳችኋለሁ። መልካም የኢድ አልፈጥር በዓል ይሁንላችሁ እላለሁ ለመላው ሙስሊም ህብረተሰብ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ፣ ያው ዛሬ በነበረው ውድድር ሱብሃንአላህ በጣም ብዙ ነገር ነው የተማርኩት። ያው የመጀመሪያው ነገር ራሴን በእነዚህ አይነት ነገራቶች ማስተማር እንዳለብኝ፣ ብዙ ነገራቶች ማወቅ እንዳለብኝ ነው የተማርኩት። ከዛ ውጭ ግን እህቶቻችን እንደዚሁም እናቶቻችን እንደዚሁም ደግሞ ያው ላገባችሁ ሰዎች ባለቤቶቻችሁ በጣም ብዙ ልፋት እንዳለባቸው፣ ብዙ ስራዎችን ተቋቁመው እንደሚሰሩ ነው የተረዳሁት። ማለትም አሁን ለምሳሌ አሁን ያለንበት የነበርንበት ሁኔታ ረመዳን ነውና በረመዳን ወንዶች ብዙ ጊዜ ውጭ ቆይተን ነው የምንመጣ። ከዛ ውጭ ግን ሴቶች ቤት ነው የሚያሳልፉትና ሙሉ ቀን በጣም ብዙ ስራዎችን ይሰራሉ። በጣም ጧት ጀምሮ ማለት ነው፣ ከቤት ጽዳት ጀምሮ እንደዚሁም ምግብ በማብሰል፣ ማታ ላይ ደግሞ ለክድሚያን በማዘጋጀት በጣም ብዙ ስራዎችን ይሰራሉ፣ ይለፋሉ። Even ከዛ ባለፈ ደግሞ እኛ ጋር አብረው ቁጭ ብለው የሚያፈጥሩት፣ እኛን ክድሚያ ይቆማሉ፣ እኛን ለማስተናገድ ይሯሯጣሉና በጣም ብዙ ልፋት ያለባቸው መሆኑን ነው የተረዳሁት። እና ሀታ ለኢባዳ የሚሆናቸውን ጊዜ ሱብሃንአላህ በምን አይነት ሁኔታ እንደሚያመቻቹ በጣም የሚገርም ሁኔታ ነው ያለውና ብዙ ትምህርት አግኝቼበታለሁ። በዚህ ላይ የተሰማኝ ነገር ይሄ ነው። ያው የስራው ክብደት በጣም ከባድ ነው። ማለት እንደዚህ ዝም ብሎ ነበር የሚባለው በሰው እጅ ያምራል የሚባለው ነገር አይነት እና የስራው ክብደት በጣም ሱብሃንአላህ አታሙ በሰው እጅ ያምራል ሲይዙት ያደናግራል እንደሚባለው አይነት ነው። ስገባበት ያው ቀለል አድርጌ ነበር ያሰብኩት፣ ግን ውድድር እንደመሆኑ መጠን ያው እኔም አንዳንድ ነገራቶችን በፍጥነት ለመስራትና በተቻለ አቅም በጥራት ለመስራት ሞክሬያለሁ። ቢሆንም ግን ስራው በጣም ከባድ ነው። እህቶቻችን እናቶቻችን ይህን ብዙ ነገር ተቋቁመው ነው የሚሰሩት። Specially ወንዶች ይህን ነገር ማጣጣል የለባቸውም፣ እንደ ቀላል ማየት የለባቸውም። እህቶቻችን ቤት ስለዋሉ፣ እናቶቻችን ቤት ስለዋሉ ምንም አይነት ስራ እንዳልሰሩ ነገር ተደርጎ የሚቆጠርም ካለ I think ሙስሊም ሆኖ እንደዛ የሚያስብ ይኖራል ብዬ አላስብም። ካለም ግን ትምህርት መውሰድ አለበት። ለእናቱ ልዩ ክብር መስጠት አለበት። አንድ ወንድ ለሚስቱ የተለየ ክብር መስጠት አለበት። ወንድሞችም እንደዚሁ ወንድ ልጆችም ቤተሰቦቻቸውን ማገዝ አለባቸው፣ እናታቸውን ማገዝ አለባቸው። ከዛ ውጭ ደግሞ እናቶች በጣም ትልቅ ድርሻ ይኖርብናል። ማለት ወንድ ልጆቻችን ከልጅነታቸው ጀምሮ ይህን ነገር ተምረውት እንዲያድጉ ነገ ጧት እሱም ባል ይሆናልና ሚስቱን እንዲያግዛት፣ ልጆች ይወልዳልና ልጆቹ እንዲንከባከብ ማስተማር አለብን ማለት ነው። ባሎችም ደግሞ ለዚህ ነገር ትኩረት መስጠት አለብን። ልጆቻችንን መንከባከብ አለብን። ባለቤቶቻችንን እንደዚሁ ማገዝ አለብን። ያው በሸሪዓችንም የመጣው ከእናንተ መካከል ነቢያችን አለይሂ ሰላቱ ወሰላም ምርጡ ብሎ ማለት ለቤተሰቦቹ የተሻለው ነው፣ ምርጡ ነው። እኔ ደግሞ ከእናንተ በላይ ለቤተሰቦቼ ምርጡ ነኝ፣ እኔ የተሻልኩ ነኝ ብለዋል። ስለዚህ ሁላችንም ለቤተሰቦቻችን ምን መሆን አለብን?
የተሻልን መሆን አለብን። ለውጭ አልጋ ለቤት ቀጋ የሚባሉ አይነት ሰዎች መሆን የለብንም ወንዶች specially ማለት ነውና ብዙ ነገር ተምሬያለሁ እኔም በበኩሌ። ለዚህ ፕሮግራም አዘጋጆችም ያው የተለየ ክብር አለኝ፣ አመሰግናለሁ ማለት ፈልጋለሁ። ከዛ ውጭ በመጨረሻ ማስተላለፍ የምፈልገው መልእክት ያው ለመላው የእስልምና እምነት ተከታዮች እንኳን ለ1443ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። ያው ዒዱ የደስታ እንደዚሁም ደግሞ የመልካም ምኞት መሳኪያ እንዲሆንላችሁ መልካም ምኞቴ ይድረሳችሁ እላለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عيد مبارك، كل عام وأنتم بألف خير.
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት ሴትነት የተሰኘው ልዩ የዒድ ቆይታችንን ይሆናል ማለት ነው። እንግዲህ መጀመሪያ ላይ እንደጠቀስነው አንድ surprise አለን። ያው surprise ኣችን የብዙዎቻችሁን የዩቲዩብ እና የፌስቡክ comment ይመልሳል ብለን የምናስበው ነው። እሺ፣ አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير.
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ያው ከመጀመሪያ ላይ ለመጥቀስ እንደሞከርነው በ comment የብዙዎቻችሁ ጥያቄ የነበረ ነገር ነው። ይህም ጥያቄ ወደ ኡሙ መርየም ነች ማለት ነው። ኡሙ መርየም አሰላሙ አለይኩም፣ እንኳን አደረሰሽ። ያው ኡሙ መርየም ብዙዎቻችሁ የት ጠፍታ ነው፣ ለምንድን ነው የማትመጣው ብላችሁ በጠየቃችሁት መሰረት ያው ኡሙ መርየምን የዒድ surprise ኣችን ነች ማለት ነው። ያው በብዙዎቻችሁ ጥያቄ መሰረት እዚህ አንድ ሁለት የምታወራን ነገር ይኖራል። ኡሙ መርየም እንኳን ደህና መጣሽ።
እንኳን ደህና ቆየችን።
ያው እንግዲህ ረመዳን እንዴት ነበር ከሚለውን ጀምረና ረመዳን እንዴት ነበር? እንዴት አሳለፍሽው?
ያው የዘንድሮ ረመዳን ለእኔ ለየት ያለ ነበረ። አንዴ እየተጾመ አንዴም ደግሞ ያልቻልኩም ጊዜ እየተፈጠረ ነበርና ከዚህ በፊት አጋጥሞኝ አያውቅም የዚህ አይነት ሁኔታ ማለት ነውና በተከታታይ on off እየሆነ እየጾምኩም እያቋረጥኩም ነበረ ያለፈውና አልሐምዱሊላህ በጣም ደስ ይል ነበር።
የመጥፋትሽ ምክንያት ያው የብዙዎቹ ጥያቄ ነው፣ መልስ ካለሽ?
ያው የመጥፋቴ ምክንያት እስካሁን ድረስ ሰምተውታል ብዬ ነበር የጠበቅኩት። አዲስ እንግዳ አምጥቼ ነው ወደዚህ ዱንያ ማለት ነው።
ማሻአላህ ደስ ይላል በጣም። ዒድ እንዴት ነው? ድባቡ እንዴት ነው?
ዒድ ማሻአላህ ከእንግዳ ጋር ትንሽ ከበድም ይላል። ጊዜው እንዳልኩሽ ነው። ረመዳኑም እንደገና ተከትሎ ኢዱም ሲመጣ ትንሽ እንግዳ የሆነ feeling ኦች አሉኝ ለኢዱም ማለት ነው። ሌላ ጊዜ እንደ ልቤ ማድረግ ያለብኝንም ሮጥ ሮጥ ብለሽ ተፍ ተፍ ብለሽ ታደርጊያለሽ። አሁን ግን በቃ ትንሽ ተያይዣለሁና ይሄ ነገር ለእኔ አዲስ ነው የሆነብኝ።
ክቡራትና ክቡራን ተመልካቾቻችን ከኡሙ መርየም ጋር ያለን ቆይታ ይቀጥላል ማለት ነው። አሁን ግን ዒድ በረሱላችን ዓለይሂ ሰላቱ ወሰላም ቤት ምን ይመስላል የሚለውን ኡሙ አህመድ የምታስቃኘን ይሆናል ማለት ነው። እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
عيد مبارك، كل عام وأنتم بألف خير.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዒድ በነቢያችን ዓለይሂ ሰላቱ ወሰላም ዘመን ምን ይመስል ነበር? የሙስሊሞች በዓል በሆነው ዒድ አልፈጥር የነቢያችን ዓለይሂ ሰላቱ ወሰላም ቤት የዒድ ድባብ ይታይበት ነበር። አኢሻ ረዲየላሁ አንሃ እንዲህ ትላለች፣ በዒድ ዕለት እቤቴ ውስጥ ሁለት የሚያዜሙ ሴት ኻዲሞች ነበሩ። በዚህ መካከል ነቢያችን ዓለይሂ ሰላቱ ወሰላም ገቡ። ድርጊቱንም አልተቃወሙም። ነገር ግን አቡበከር ስዲቅ ረዲየላሁ አንሁ ሲገቡ ድርጊቱን ተቃወሙ። ነቢያችንም ዓለይሂ ሰላቱ ወሰላም ያ አባ በክር ኢነ ሊኩሊ ቀውሚን ዒዳን ወሃዛ ዒዱና አሏቸው። አቡበከር ሆይ፣ ይህ እኮ ቀኑ እኮ ዒድ ነው። ሁሉም ህዝብ የሚያከብረው የሚደሰትበት ቀን አለው፣ የሚደሰትበት ዒድ አለው። ይህ ደግሞ የኛ ዒድ ነው አሉት ሰለላሁ ዐለይሂ ወሰለም። አዎ፣ ይህ የኛ የሙስሊሞች ዒድ ነው፣ የነቢያችን ዓለይሂ ሰላቱ ወሰላም ዒድ። ታዲያ ለዓኢሻ ሲዘይም የነበረው ሐራም የሆነ ሙዚቃ ሳይሆን ሸሪዓችን የፈቀደውና በዱፍ የታገዘ ነበረ። አነስ ኢብኑ ማሊክ ረዲየላሁ አንሁ እንዲህ ይሉናል፣ በጃሂልያ ጊዜ ሰዎች የሚጫወቱበትና የሚደሰቱበት አመታዊ ሁለት ቀናት ነበራቸው። ነቢያችን ዓለይሂ ሰላቱ ወሰላም መዲና በገቡ ጊዜ ይህ ሁለትን ቀናት በሌላ ቀየሩላቸው እና እንዲህም አሏቸው፦ كان لكم يومان تلعبون فيهما فقد أبدلكم الله بهما خيرا منهما يوم الفطر ويوم الأضحى። እናንተ ከዚህ ቀደም የምትጫወቱበት የምትደሱበት ሁለት ቀናት ነበራችሁ። አላህ ስብሓነ ወተዓላ ከነሱ የተሻለ ቀናትን ቀይሮላቸዋል። ሁለቱ ቀናት እነማን ናቸው? ዒድ አልፈጢርና ዒድ አልአድሓ ማለት ነው። ይህንንም አቡ ዳውድ፣ ነሳኢ እና ኢማም አሕመድ እንዲሁም ሌሎች ዘግበውታል ማለት ነው። የዒድ ዕለት ነቢያችን ዓለይሂ ሰላቱ ወሰላም የዒድ ሰላትን ለመስገድ ይወጡ ነበረ። ታዲያ የዒድ ሰላትን ለመስገድ ከመውጣታቸው በፊት ዊትር አድርገው ቴምርን ይመገቡ ነበረ። ኢብኒ መስዑድ እንዳስተላለፉት ረሱል ሰለላሁ ዐለይሂ ወሰለም ከፈድል ኢብኑ አባስ፣ ከዓብዱላህ ኢብኑ አባስ፣ ከዓሊ፣ ከጃዕፈር፣ ከሐሰንና ሁሰይን፣ ከዘይድ ኢብኑ ልሓሪስ፣ ከኡሳመት ብኑ ዘይድ፣ ከአይመን ኢብኑ ኡሚ አይመን ጋር በጋራ ወደ ዒድ ሰላት ይወጡ ነበር። በጀማዓ ተህሊልና ተክቢር ማለትም ላኢላሃ ኢላላህ አላሁ አክበር፣ ላኢላሃ ኢላላህ አላሁ አክበር፣ ላኢላሃ ኢላላህ አላሁ አክበር ይሉ ነበር። በዚህ ጉዟቸው የሚጠቀሙት መንገድ የህዝብ መንገድ ከመሆኑ በተጨማሪ የሚሰግዱበት ቦታም ቢሆን በተለምዶ ከሚሰግዱበት መስጂዳቸው ወጥተው ሜዳ ላይ ነበር። ይህም ሰዎች ዘንድ የዒድ ሰላት መስገጃ ቦታቸው እንደሆነ እንዲያስቡት አድርገዋል። ነቢያችን ዓለይሂ ሰላቱ ወሰላም ሴት ልጆቻቸውንም ሆነ ሚስቶቻቸውን ለዒድ ሰላት እንዲወጡ ያዟቸዋል። ይህንንም ሰሐቢያዋ ኡሙ ዓጥያ ትመሰክራለች ረዲየላሁ አንሃ። የዒድ ሰላት በጀማዓ ከሰገዱ በኋላ ከጁምዓ ሰላት ተቃራኒ ኹጥባ ያደርጉ ነበር። ነገር ግን ከኹጥባው አስቀድሞ መሄድ የሚፈልግ እንዲሄድ፣ መቀመጥ የሚፈልግ ደግሞ እንዲቀመጥ ይነግሯቸው ነበር። ውዱ ነቢይ ዓለይሂ ሰላቱ ወሰላም በዒድ ቀን ደስታቸውን ግልጽ ያደርጉ ነበረ። ምክንያቱም ዒድ እስልምናችንን ከሚያመላክቱ ነገሮች አንዱ በመሆኑ ነው። ስለሆነም በዚህ ቀን ደስታችንን ግልጽ ማድረግ ወደ አላህ መቃረብና ዒባዳ በመሆኑ ነው። ረሱል ሰለላሁ ዐለይሂ ወሰለም ወደ ዒድ ሰላት ሲሄዱም ሆነ ሲመለሱ ምንም አይነት መጓጓዣ ሳይጠቀሙ በእግር ሲጓዙ በሄዱበት መንገድ ሳይሆን ሌላ መንገድ ቀይረው ነበር የሚመለሱት። ታዲያ ኹጥባ አድርገው ሲመለሱ ለባለቤቶቻቸው ያስተምሩ ነበር፣ ይገስጹ ነበር። ሰዎችንም ቀኑ የተባረከ ቀን መሆኑን ያስተምሩ ነበር። ሰሃቦችም በበኩላቸው እርስ በርሳቸው የእንኳን አደረሳችሁ መልእክት ይለዋወጡ ነበር። ተቀበለ ላሁ ሚና ወሚንኩም፣ ተቀበለ ላሁ ሚና ወሚንኩም። በመጨረሻም ሁሉም የእስልምና ሃይማኖት ተከታይ፣ ማንኛውም የነቢያችን ዓለይሂ ሰላቱ ወሰላም አፍቃሪ፣ እርሳቸውን የሚከተል በአጠቃላይ በዚህ በተባረከው ቀን ሰለዋት በማድረግና እርሳቸውን በመዘከር ሊያሳልፍ ይገባል። አዎ፣ ዛሬ ዱንያ ላይ ላናያቸው እንችላለን። ነገር ግን ጌታችን አክረሙል አክረሚን ነውና በዱንያ በመናም እንድናያቸውና በአኼራም የእሳቸው ተከታይ እንዲያደርገን አላህን እንጠይቃለን። ወልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
عيد مبارك، كل عام وأنتم بألف خير።
እንግዲህ ክቡራትና ክቡራን ተመልካቾቻችን ዒድ በረሱላችን ዓለይሂ ሰላቱ ወሰላም ቤት ምን ይመስላል የሚለውን ተከታትለን ተመልሰናል ማለት ነው። ወደ ኡሙ መርየም እንመለስና እስኪ ኡሙ መርየም፣ ያው እንደሚታወቀው እኛ በምዕራፍ 3 ቆይታችን የተለያዩ ጉዳዮችን አንስተናልና በዚህ ጋር የተያያዘ እስቲ ሴትነቶች የሚያቀርቡልሽ ጥያቄ ካለ ወደ እነሱ እመራለሁ ማለት ነው።
ያው እንግዲህ ልንጠይቅሽ የምንችለው እኔ በበኩሌ እስከ ዛሬ አቅራቢ ነበር፣ አሁን ደግሞ ተመልካች ሆነሽ ያለው feeling ምን ይመስላል? የእኛንስ ፕሮግራም እንዴት አየሽው? መቼም ስታቀርቢና ስትመለከቺ አንድ አይደለም አይደል?
አዎ።
ከዛ አንፃር
በጣም ማለት ተመልካች ስትሆኚ በጣም አሁን ሳየው ሲታይ ሁሉም ነገር ደስ ይላል፣ ቁጭ ብሎ ለሚያይ ሰው ማለት ነው። ግን ልፋቱ፣ ግርግሩ፣ ምን የምትሰዊው ጊዜ እዛ ቲቪ ላይ አይታይም። ማለት እንደ እናት ሆነን እንደ ሴት ሆኖ በጣም ብዙ sacrifice ይከፈላል። ጊዜ ማመቻቸቱ፣ ለምሳሌ ለእኔ የሚመቸን ጊዜ ከአንቺ ጋር አይሄድም። ብዙ arrange አድርገን ብዙ ተነጋግረን ነው የቀረጻውን ሰዓት ራሱ ለመወሰን ማለት ነው። ከዛ ውጭ topic ኦቹ ዙሪያ ላይ ደግሞ የሚደረጉ ጥናቶች፣ research ኦች አሉ። ማንበብ ይፈልጋል። ማለት በጣም ጊዜ consume የሚያደርግብሽ ነገር ሆኖ ሳለ ቲቪ ላይ ቁጭ ብዬ ሳየው ማለት እኔም እንደሌላው በቃ አዎ ማየው ነገር ነው እንጂ ከኋላ ያለው ልፋት እውነት ውስጡ ያለ ሰው ነው የሚያውቀው። እና ትዝ እያለኝ ይሄኔ እኮ ይችን እንትን ለማለት እንዲህ ሆነው ነበረ የምትይው ነገር አለ። ያው አልፎ አልፎ በስልክም እናወራዋለን ነገሮችን፣ ግን ለሚያይ ሰው በጣም ቀላል ነው ሁሉም ነገር። በተለይ ሴት ሆነሽ የምትሰሪው ነገር፣ እናት ሆነሽ የልጅ ኃላፊነት የቤት ኃላፊነት ኖሮብሽ ከባድ ነው እና ያ ክብደቱ ቲቪ ላይ አይታይም። Just ፕሮግራም ስርጭት ነው፣ ግማሽ ሰዓት ናት፣ የ45 ደቂቃ ናት፣ እንደዛ ነው የሚያልፈው ማለት ነው። ግን ውስጥ ላይ ስትሆኚ አብረሽ ማለት እንዴት ነው ስትለፊ ያለው feeling እና አሁን ቁጭ ብለሽ ስታዩ ያለው ነገር አንድ አይደለም በጣም።
ያው እንደሚታወቀው በአሁኑ season ኣችን ስለ አራስና ስለ አንድ እርጉዝ ሴት ምን ማድረግ አለባት የሚለውን ነገር በሰፊው አንስተን ነበር እና አንቺም ያው አጋጣሚ ሆኖ አንቺም በዛን ጊዜ አራስ ነበርሽ። ያነሳነው ነገር እንዴት ነው? Tip ኦቹ ተስማሙሽ ወይ? እንዴት ነው የጠቀመሽ ነገር አለ? ብትጨምሩስ የምትይው ነገር እንዴት ነው ረድቶሻል የሚለውን ነገር ማወቅ እንፈልጋለን።
ያው ብዙ አዲስ ነገሮችን ሰምቻለሁ። እናት ስትሆኝ እኮ ሁልጊዜም ከዚህም ከዛም አዲስ ነገር ሲከሰትብሽ ትጠያይቂያለሽ። ብዙ ጠቃሚ ነገሮችን አግኝቻለሁ። ግን ደግሞ በራሴ የታዘብኳቸው ነገሮች ምን አይነት ነገሮች ነበሩ? ሀታ አሁን አንዴ ስትወልጂ ሁለቴ፣ ሶስቴ፣ አራቴ ሲሆን መጀመሪያ ራስ ሆነሽ የሚሰሩልሽ የነበሩ ነገሮች ሁለተኛ ላይ አይሰራም፣ ሶስተኛ ላይ ሊሰራልሽ ይችላል፣ አራተኛ ላይ ላይሰራልሽ ይችላል። ይህ ማለት እውነታ አዘል አይደለም ማለት ሳይሆን ከሰው ሰው ይለያያል። አሁን ለምሳሌ ብርቱካን ላይ በጣም ብርቱካን ወተት ያመጣል አያመጣም የሚለው ላይ contradiction ኦች ነበሩ አይደለ? የሚገርምሽ ነገር ከዚህ በፊት የወለድኩኝ ጊዜ ትንሽም ቢሆን ብርቱካን ከቀመስኩኝ ወተቴ በጣም ነበር የሚቀንሰው። አሁን ላይ ግን ምንም ለውጥ የለውም። በቃ ምንም አይነት ለውጥ የለውም። ብበላም ባልበላም ያው ነው። እና ሀታ እኔ ራሴ ሆኜ ከመጀመሪያው በሁለተኛው በሶስተኛው በአራተኛው ባህሪ ራሱ ተቀያይሯል ማለት ነው። እና ለሌሎችም አራሶች የምመክረው ምንድነው፣ ብዙ ነገር ልናዳምጥ እንችላለን፣ ብዙ ነገር ልናነብ እንችላለን። እየሞከርን ከራሳችን ከባህሪያችን ጋር የሚሄድን ነገር ነው ማዘውተር ያለብን እንጂ በፊት የሰራልኝ ነገር አሁን ላይሰራልኝ ይችላል፣ ወይ ደግሞ አሁን ጥሩ ከሆነልኝ ለወደፊት ጥሩ ላይሆንልኝ ይችላል። እና አራስ ስንሆን ሰውነታችንም ሲቀያየር፣ አመጋገባችንም ሲቀያየር፣ ሁሉ ነገር ስለሚቀያየር ከባህሪ ባህሪም ከሰው ሰውም ስለሚለዋወጥ ቀስ እያልን እየሞከርን ብናደርግ ነገሮቹን የሚል ነው የግል አስተያየት ማለት ነው።
ስለዚህ ፕሮግራሙ ጠቅመንሻል ማለት ነው።
ፕሮግራሙ በጣም ለእኔ ብቻ ሳይሆን ለሴቱም ለጠቅላላ ሴቱም በጣም ጠቃሚ ነበር ብዬ ነው የማስበው። እኔ በጣም ተጠቅሜበታለሁ።
እንግዲህ ኡሙ መርየም season 4 ላይ እንደምንገናኝ ኢንሻአላህ ተስፋ እናደርጋለን እኛም ተመልካቾቻችንም። እንግዲህ ፕሮግራማችን እንዲህ እንዲህ እያለ ወደ መጠናቀቁ ደርሷል ማለት ነው። ሁላችሁም በያላችሁበት መልካም የዒድ በዓል እንዲሆንላችሁ እንመኛለን። ሁላችንም የተቸገሩትን በመርዳት ያጡትም ያለንን በማካፈል እንድንተጋገዝና ዒዱን በደስታ እንድናሳልፈው ከወዲሁ መልእክታችንን እናስተላልፋለን ማለት ነው። የፕሮግራማችን መዝጊያ ግን የሚሆነው ከቅርብ ጊዜያት ወዲህ የሙስሊሙን የብዙሃኑ ልብ እየሰበረ የሚገኘው ምንድነው? በዓለም ላይ የሚገኙ በተለያዩ የሀገራችንን ክፍሎች በተለያዩ የዓለማችን ክፍሎች የሚገኙ የሙስሊሞች በግፍ የመገደል ምክንያት የብዙሃኖች ሙስሊም ቀልብ ሙእሚን ቀልብ ሰብረዋል ማለት ነውና እኛም እንግዲህ ሁሉም በያለበት ያው የታመሙትም ቶሎ እንዲድኑ የሞቱትንም አላህ ለጀነት እንዲያረጋቸው ዱዓ እናረግላቸዋለን ማለት ነው። ያው ቁስሎቹም ቶሎ እንዲድኑ ዱዓችንም ውስጥ ይካተታል ማለት ነው። ያው ፋቲሃ በመቅራት ይሆናል ማለት ነው። ያው በዓለም ላይ ለሚገኙ በግፍ እየተገደሉ ላሉ ሙስሊሞች በጠቅላላ ፋቲሃ ቀርተን የምናጠናቀቅ ይሆናል ማለት ነው። ሁላችሁም በያላችሁበት መልካም የዒድ ቆይታ እንዲሆንላችሁ እንመኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።